ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ስድስተኛውን ዙር ሀገራዊ ምርጫ ምክንያት በማድረግ በአርትስ ቲቪ የተዘጋጀ የመጀመሪያ ዙር የምርጫ ክርክር ነው። በዛሬው የምርጫ ክርክራችን ሁለት አንገብጋቢ ጉዳዮች ላይ ፖሊሲያቸውን ፓርቲዎች ያቀርባሉ ማለት ነው። የውጭ ጉዳይ ፖሊሲና የደህንነት ፖሊሲ ላይ ነው ዛሬ ክርክር የሚኖረን። በዚህ ፕሮግራም ተከራካሪ ፓርቲዎች ኢዜማ፣ ኢህአፓና ህብር ኢትዮጵያ ናቸው። በዚህ ፕሮግራም ላይ ገዢውን ፓርቲ እንዲገኝ ጋብዘን ነበረ። በተለያዩ ምክንያቶች ግን ሊገኙልን አልቻሉም። በተጨማሪ እናት ፓርቲንም በዚህ የክርክር መድረክ እንዲገኙ ጋብዘናል። እነሱም እንዲሁ ሊገኙልን አልቻሉም ማለት ነው። በዛሬው የክርክር ፕሮግራማችን ላይ የሚሳተፉት ኢዜማን በመወከል አቶ ግርማ ሰይፉ፣ ህብር ኢትዮጵያን በመወከል ኢንጂነር ይልቃል ጌትነት እንዲሁም ከኢህአፓ መጋቢ ብሉይ አብርሃም ሃይማኖት እዚህ ይገኛሉ ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ፕሮግራማችንን ከመጀመራችን በፊት ለተከራካሪዎች የሚቀርብ የስነ ምግባር ደንብ አለ። ክርክሩን የምንጀምረው እጣ በማውጣት ነው። ፓርቲዎች እጣ ያወጣሉ። ክርክሩ ሶስት ዙር ይኖረዋል። መነሻ ሀሳባቸውን የሚያቀርቡበት 10 ደቂቃ ይኖራቸዋል። እንደዚሁም ማብራሪያና ጥያቄ የሚመልሱበት 10 ደቂቃ አላቸው። በመጨረሻም አጠቃላይ የሚያጠቃልሉበት 5 ደቂቃ ይኖራቸዋል ማለት ነው። ሁሉም ተከራካሪ ፓርቲዎች በተሰጣቸው ደቂቃ ሀሳባቸውን መጨረስ ይጠበቅባቸዋል። ይህ ካልሆነ ከመድረክ ለማስቆም እንገደዳለን ማለት ነው። ሁሉም ፖለቲካ ፓርቲዎች በክርክሩ ወቅት ሌላኛው ፓርቲ ሀሳቡን በሚያቀርብበት ሰዓት ጣልቃ ገብተው መናገር አይችሉም። ሁሉም ፓርቲዎች ሀሳባቸውን በሚያቀርቡበት ሆነ ጥያቄዎችን በሚመልሱበት ሰዓት ከጥላቻ ንግግርና ከሌሎችም አላስፈላጊ ነገሮች መጠበቅ ይገባቸዋል ማለት ነው። በዚህ መሰረት መነሻ ሀሳብ ማን ያቀርባል፣ ማብራሪያውን ማን ይሰጣል፣ ማጠቃለያውንስ በመጀመሪያ ማን ያቀርባል የሚለውን ነገር በእጣ እንወስናለን ማለት ነው። ወደ እጣ ማውጣቱ እንቀጥል። በወጣው እጣ መሰረት የመነሻ ሀሳቡን በመጀመሪያ የሚያቀርበው ኢዜማ ይሆናል። በመቀጠል ኢህአፓ ያቀርባል። ከዛ ህብር ኢትዮጵያ ያቀርባል ማለት ነው። በዚህ መሰረት ኢዜማ 10 ደቂቃ አለው።
እሺ ውድ ኢትዮጵያውያን፣ የኢዜማ አርማ ሚዛን ነው። ንቁ ዜጋ ምቹ ሀገር እንላለን። ኢዜማ የዛሬውን የውጭ ግንኙነትና የደህንነት ፖሊሲን በሚመለከት የመነሻ ሀሳባችንን እናቀርባለን። ኢዜማ የውጭ ግንኙነትና የደህንነት ጉዳዮችን በሚመለከት ሲያቀርብ በሀገራችን ለምርጫ ከቀረቡት የተፎካካሪ ፓርቲዎች ብቸኛው መንግስት ለመሆን በክልልና በፌዴራል ደረጃ እጩ ያቀረበ ፓርቲ መሆኑን አድማጮች፣ ተመልካቾች ልብ እንዲሉ እንፈልጋለን። የምናቀርባቸው ሀሳቦች በሙሉ የመንግስት ቁመናን ይዘን እንደምናቀርብ ላረጋግጥላችሁ እወዳለሁ። ኢዜማ የሀገራችንን የውጭ ግንኙነት እንዲሁም የደህንነት ፖሊሲን በሚመለከትበት ጊዜ እንደ አንድ ተቋም መሰረታዊያን የሚባሉትን ሶስት ነገሮችን እናያለን። አንዱ መዋቅር ሲሆን፣ ሁለተኛው ድርጅቱ የሚሰራባቸው መመሪያዎች፣ ደንቦች ናቸው። ሶስተኛው ደግሞ የሰው ኃይል ብዛትና ጥራት ናቸው። እነዚህን ሁለት ተቋማት የመንግስት የውጭ ግንኙነትና የደህንነት ተቋሙን የሚመሩበት አካሄዶችን በእነዚህ በሶስት አንጓዎች ካየን በኋላ ያሉባቸውን መሰረታዊ ችግሮችን እና ኢዜማ የሚያቀርባቸውን የመፍትሄ ሀሳቦች ባጭሩ ለማቅረብ እሞክራለሁ። የመዋቅርን በተመለከተ እንግዲህ ብዙዎቻችሁ እንደምትረዱት የኢትዮጵያ የውጭ ጉዳይ ሚኒስትር ባለፉት 3 ዓመታት ለሶስት ጊዜ የሚኒስትር መስሪያ ቤቶች የሚኒስትሮች ለውጥ አድርጓል። ይሄ የሚያሳየው የተረጋጋ መዋቅር የሌለው፣ በዛ መዋቅር መሰረት ስራዎቹን ለመስራት የሚያስችል ዝግጅት የሌለው ተቋም መሆኑን የምናይበት ነው። ሌላው ድርጅቱ የሚሰራባቸው መመሪያዎችና ደንቦች ናቸው። ድርጅቱ የሚሰራባቸው መመሪያዎች፣ ደንቦች አንደኛ ለዜጎች ግልጽ ያልሆነ፣ ምን እየሰሩና ምን እያደረጉ እንደሆኑ የማይታወቅበት፣ ምናልባትም የውጭ ግንኙነት ስራችን በጠቅላይ ሚኒስትሩ ብቻ መልካም እንትን የሚካሄድ ሆኖ እናየዋለን። በሰው ኃይል አንጻር ያለው በሁለቱም ተቋሞች ውስጥ ያሉትን የሰው ኃይል ተቋሞች አደረጃጀት በምናይበት ጊዜ በውጭ ግንኙነት ያለው እንግዲህ የውጭ ግንኙነት በምንልበት ጊዜ በዋነኝነት የአምባሳደሮች ስምሪት፣ በአገር ውስጥ የሚመደቡትን ደግሞ የቴክኒክ የውጭ ግንኙነት ባለሙያዎችን የሚመለከት ነው። የአምባሳደሮችን ስምሪት በምናይበት ጊዜ በአጠቃላይ ማለት በሚቻልበት ሁኔታ አንደኛ የሚሾሙት ሰዎች ከፖለቲካ ገለል እንዲደረጉ ታስቦ የሚደረጉ ናቸው። ሌላኛው ደግሞ ለሕክምና ውጪ ሆነው እንዲታከሙ የሚላኩ ናቸው። እነዚህ የአምባሳደር ወይም ደግሞ የካውንስለር ቦታ እየያዙ የሚሄዱ ሰዎች ለኢትዮጵያ ምን እያደረጉላት ነው የሚለውን ነገር ስንጠይቅ ምንም ነው የሚሆነው መልሱ። ስለዚህ በውጭ ግንኙነት በኩል ያለው የአወቃቀር የአደረጃጀት በምንም አይነት መመዘኛ ኢትዮጵያን የሚመጥን አይደለም። የብልጽግናን የውጭ ፖሊሲ ብትመለከቱት ወረት አለን፣ በዚህ ወረት ላይ ነው የምንገነባው ይላል። ግን በምንም አይነት መልኩ ባለፉት 30 ዓመታት ያቆየነው ወረት የሌለን፣ ይልቁንም የውጭ ግንኙነቱን በአጠቃላይ በፖለቲከኞች፣ ከፖለቲከኞችም ደግሞ ጡረታና ከፖለቲካ የሚገለሉና የሚታከሙ ሰዎች የሚሄዱበት እና የውጭ ስምሪት የሚደረግበት ሆኖ ነው ያለው። የደህንነት ተቋሙንም እንደዚሁ በምንመለከትበት ጊዜ ባለፉት 30 ዓመታት በአንድ ብሔር የበላይነት የሚዘወር የነበረ እሱን ማስወገድ በሚቻልበት ጊዜ almost ወደ መጨረሻ እንትኑ ዜሮ የገባበት፣ የዚህን ደግሞ ትክክለኛው ማሳያው አደጋዎችን በሙሉ አደጋ ከሆኑ በኋላ ብቻ የምናይበት እንዲሆን አድርጎታል ማለት ነው። ስለዚህ በሁለቱም ተቋሞች በኩል የምናያቸው የአንድን ተቋም ግምገማ በምንመለከትበት ጊዜ በውጭ ግንኙነትም በደህንነት መስሪያ ቤቶችም የምናያቸው አደረጃጀት መመሪያዎችን ቢሆን በሰው ኃይል አደረጃጀታቸውን በምንመለከትበት ጊዜ ኢትዮጵያን ለምታክል የ3000 ዓመት የመንግስትነት ታሪክ ያላትን እንደ እነ አክሊሉ ሀብተወልድ፣ በቅርብ ጊዜ እንኳን እንደ ጎሹ ወልዴ አይነት የውጭ ጉዳይ ሚኒስትር የነበሩበት ሀገር ዛሬ አንዳንድ ጊዜ በጣም በሚያሳዝን ሁኔታ ራሳቸውን እንኳን ሊገልጹ የማይችሉ ሰዎች በኃላፊነት የሚመደቡበት ሁኔታ ውስጥ ነው የምንገኘው። ይህንን ዝርዝር ሁኔታ ካየን በኋላ የሀገራችንን የደህንነት ሁኔታ በተለይ አሁን ያለንበትን በጣም አሳፋሪ፣ እንግዲህ ቃላት መምረጥ ይኖርብናል፣ ሁኔታዎች በምንመለከትበት ጊዜ የሀገራችን የደህንነት ስጋቶች ከየት ነው እንዴት ነው የሚመነጩት ብለን በምናይበት ጊዜ የሀገር ውስጥ የደህንነት ስጋቶቻችን በዋነኝነት ምንጩ የፖለቲካ ስርዓት አወቃቀራችን ነው። የፖለቲካ ስርዓታችንን መሬትን ከማንነት ጋር አጣብቀን በዛ መሰረት እያንዳንዱ ክልል በሉት ዞን በሉት በተፈጠረው የፖለቲካ አደረጃጀት ለግጭት ራሱን የሚያዘጋጅበት ሁኔታ ነው ያለው። ሌላው በአገራችን በአገር ውስጥም የተለያዩ የጽንፈኛ አመለካከቶች የብሔር ሊሆን ይችላል፣ የሃይማኖት ሊሆን ይችላል። ምናልባትም የኢትዮጵያዊ ጽንፈኛ ብሔርተኝነት በራሱ ለሀገር አደጋ የሚሆንበት ሁኔታዎች አሉ። የክልል ልዩ ኃይል የምንላቸው አደረጃጀታቸው በዛው ልክ ለሀገር ስጋት ሆኗል። እንግዲህ በዓለም ላይ የአንድ አገር የጸጥታ ተቋም ለሀገር ደህንነት ስጋት የሚሆንበት አገር ኢትዮጵያ ብቻ ልትሆን ትችላለች። ሌላው በአገር ውስጥ የሚሰሩ የኢኮኖሚ አሻጥሮች አሉ። እነዚህ የኢኮኖሚ አሻጥሮች ህገወጥ የገንዘብ ዝውውር፣ ሸቀጦችን መደበቅ፣ እንደዚህ አይነት ነገሮች በእንትን ውስጥ በኢኮኖሚ ውስጥ እና በፖለቲካ ውስጥ ሰዎች ተሳስረው የሚሰሩ ስለሆነ የፖለቲካ ጥቅማቸው ሲነካ እዚህ ውስጥ እየገቡ የሚሰሯቸው ችግሮች ናቸው። ሌላው የብሔራዊ ደህንነት አስፈጻሚ አካላቶች አደረጃጀት፣ የብሔራዊ አስፈጻሚ አካላት አደረጃጀት ስንል የደህንነት መስሪያ ቤቱ ይሁን የጠቅላይ ሚኒስትሩ የደህንነት አማካሪዎች ይሁኑ ሌሎቹም ተቋማት የተደራጁበት ሁኔታ ሀገርን ከአደጋ ለመጠበቅ የሕዝብን ደህንነት ለማረጋገጥ የተደራጁ አይደሉም። ስለዚህ በዚህ ሁኔታ ውስጥ ሆነን ከፍተኛ ችግር ያለብን መሆኑን ያሳያል። የውጩን በምንመለከትበት ጊዜ አንደኛ ኢትዮጵያ በአፍሪካ ቀንድ ውስጥ በራሱ መገኘቷ ከፍተኛ የሆነ የደህንነት ስጋት አለባት። በአፍሪካ ቀንድ ያለው የፖለቲካ ሁኔታ በተለያዩ እንትኖች ስለሚገለጽ ማለት ነው። ኢትዮጵያ ያላት የተፈጥሮ ሀብትና የተፈጥሮ ሀብቷን ለመጠቀም የምታደርገው እንቅስቃሴ፣ ለምሳሌ አባይን ለመጠቀም የምታደርገው እንቅስቃሴ የውጭ ጠላቶች እና የደህንነት ስጋቶች ይፈጥሩብናል። በውጭ ግንኙነታችን ደካማነት የተነሳ መቋቋም አንችልም። በዛሬው ዕለት የግብፅ የውጭ ጉዳይ ሚኒስትር የአፍሪካን ስድስት ሀገራት ይጎበኛሉ። የእኛ የውጭ ጉዳይ ሚኒስትር ግን ምናልባትም ወይ ምርጫ ቅስቀሳ ላይ ሊሆኑ ይችላሉ ወይም somewhere እና ይህንን በሚመጥን ደረጃ እየተንቀሳቀስን አይደለም። እኛ በአፍሪካ ቀንድ ብዙ የፈረሱ ሀገሮች አሉ። እነዚህ የፈረሱ ሀገሮች ዙሪያ
2 ደቂቃ ቀርቶታል።
አመሰግናለሁ። የፈረሱ ሀገሮች መኖራቸው ከውጭ ለሚመጡብን ስጋቶች ዋነኛ ናቸው። ሌላው የሀያላን ሀገራት ፍላጎትና ከመካከለኛው ምስራቅ ጋር የተያያዙ የጥቅም ግጭቶች ኢትዮጵያ የደህንነት ስጋት እንዲኖራት ያደርጋል። እነዚህን የደህንነት ስጋቶች ሊመክት የሚችል የውጭ ግንኙነት የለንም። ስለዚህ ኢዜማ እነዚህን ችግሮች ለመፍታት የሚያስችል የተለያዩ የፖሊሲ አማራጮችን አድርጓል። ለምሳሌ በውጭ ግንኙነት መስመር ውስጥ ያሉትን በሙሉ በባለሙያ የሚመራና በሀገር ፍቅርና ለሀገራቸው 24 ሰዓት የሚሰሩ ባለሙያዎች የሚመደቡበት ይሆናል። ዜጎች በደህንነት መስሪያ ቤት ውስጥ የሚሰሩ በሙሉ በሀገር ፍቅርና ለሀገራቸው ኢትዮጵያውያን ሕይወታቸውን ለመስጠት የሚሰማሩበት ክፍል በመሆኑ በብቃት፣ በአይነትም፣ በትምህርት ዝግጅትም፣ በትንተናም የላቁ ዜጎችን የምናደርግበት ይሆናል ማለት ነው። ስለዚህ እነዚህን ሁለቱን ተቋማት በሁሉም መስመር በአግባቡ ልንጠቀም በምንችልበት ደረጃ የምናደራጃቸው ይሆናል ማለት ነው። በተለይ ደግሞ ድንበር ተሻጋሪ ወንጀሎችንም ለመቋቋም የምናደርጋቸው እርምጃዎች ከውጭ ግንኙነትም ከሌሎች ጋርም የምንሰራቸው ይሆናሉ ማለት ነው። በሚቀጥሉት እንትኖች ሌሎች ተጨማሪ የፖሊሲ አቅጣጫዎቻችንን እናስቀምጣለን። ኢዜማን መምረጥ እንዳትረሱ። ምልክታችን ሚዛን ነው።
በሰዓታቸውን የጨረሱት። በመቀጠል መነሻ ሀሳባቸውን የሚያቀርቡልን ከኢህአፓ ይሆናሉ ማለት ነው። መድረኩን እሰጣለሁ።
በጣም አመሰግናለሁ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን። ኢህአፓ በብሔራዊ ደህንነትና በውጭ ጉዳይ ፖሊሲው በሰፊው ለኢትዮጵያ የሚመጥናትን ፖሊሲ አውጥቷል። ወደ ዋናው ወደኛ አማራጭ ሀሳብ ከመግባታችን በፊት ኢትዮጵያ የተወሰኑ ዓለም አቀፍ ግንኙነት ስታካሄድባቸው የነበሩትን ነገሮች ግልጽ እንዲሆን ለማየት እንሞክራለን። ለምሳሌ የመጀመሪያው የኢትዮጵያ የውጭ ጉዳይ ፖሊሲ በንጉሱ ዘመን ማለትም በኃይለ ሥላሴ ጊዜ አፍቅሮተ ምዕራብ ሲሆን ከምዕራባውያን ጋር more የተጠጋጋ ውጤታማ ስራ ከሰሩባቸው መሀል ደግሞ የአፍሪካ አንድነት እንዲመሰረት ከአፍሪካውያን ጋራ ይዘውት የነበረው ሂደት ማለትም የአፍሪካ ሕብረት አንድነትን መመስረት፣ አፍሪካውያን እንዲጠነክሩ ከባርነት ነፃ እንዲወጡ ያደረገ ታላቅ ሚና ያለው የውጭ ፖሊሲን ተከትለዋል። ያ ዘመን በራሱ ችግሮቹ እንዳሉ ሆነው ውጤታማ ነው ማለት እንችላለን። በደርግ ጊዜ ደግሞ በግልጽ አፍቅሮተ ሶቪየት ህብረትና የቡድኗ ከዚህ ከሶቪየት ህብረት ጋራ ተመሳሳይ ርዕዮተ ዓለም ካላቸው ሀገራት ጋራ የተዋሃደ፣ ምዕራቡን ዓለም የዘነጋ፣ በሶቪየት ህብረት ላይ የተንጠላጠለ የውጭ ግንኙነት ነበረው። ባለፉት 30 የኢህአዴግ ዓመታት ደግሞ ገዢው ፓርቲ መመሪያውን አብዮታዊ ዲሞክራሲን ከምስራቁ ዓለም ይውሰድ እንጂ አገሪቱን በአመዛኙ በምዕራብ ሀገሮችና በቻይና የውጭ ጉዳይ ፖሊሲዎች መካከል የቆመ ፖሊሲን ነበር ሲከተል የነበረው። ያም እየተሻሻለ አይመስልም። ምናልባትም አንዳንድ የተወሰኑ ነገሮች እንዳሉ ሆነው በዚህ በአዲሱ ብልጽግና ፓርቲም ያው አይነት ተመሳሳይ ነገሮች እንዳሉ ነው። ትንሽ ለውጥ አለ ብለን የምናስበው ግልጽ ያልሆነ ለውጥ ከኤርትራ ጋር የተካሄደው የውጭ ግንኙነት ማለትም ጥሩ የሆነ ሰላማዊ ግንኙነት እንዲመሰረት ለተደረገው ስራ ትልቅ ከበሬታና ምስጋና አለን። ይሄም ኢትዮጵያ በተወሰነ መልክ እንድታርፍ አድርጓታል። ነገር ግን አሁን ያለው ስርዓት ከኤርትራ ጋራ ምን እንደተስማማና ምን አይነት ስምምነት እንዳከናወነ መላው ኢትዮጵያውያን እንዲሁም የሕዝብ ተወካዮች ምክር ቤት የማያውቁት፣ የገዢው ብልጽግና መሪ ብቻ የሚያውቁት፣ የኤርትራ መሪና የኢትዮጵያው መሪ የሚያውቁት ግንኙነት ነው። ይሄ በራሱ አስቸጋሪ ነው። ግልጽ ያልሆነ ግንኙነት በምን አይነት እንደተስማማን፣ ምን አይነት ውህደት አሊያም ሌላም ጉዳይ የተስማማንባቸው ነገሮች ግልጽ ካለመሆናቸው የተነሳ መደናገሮችን ፈጥረዋል። ምን አይነት ግንኙነት እንዳለንም አናቀውም። ሌላው የውጭ ጉዳይ ፖሊሲ የአንድን ሀገር የፖለቲካ ሂደት የሶሺዮ ኢኮኖሚ እድገቱን በሚያራምድ መልኩ ይዋቀራል። አሁን በደረስንበት ዘመን የምዕራቡ ዓለም ተብሎ በሚጠራው ሰሜን አሜሪካን፣ አውሮፓን፣ ምዕራብ አውሮፓን፣ ኦሽንያንና እስራኤልን ያካተተው ዓለም በፖለቲካ መስክ የተመሰረተው የግለሰብ መብቶችን በማወቅና ተፎካካሪ ፓርቲዎችን በጊዜ ምርጫ እንዲያካሂዱ አሸናፊ ፓርቲዎች በህዝብ ተመርጠው ወደ ስልጣን የሚመጡበት አውድ ላይ የተመሰረተ ነው። አሁን ያለው የምዕራቡ ዓለም ዲሞክራሲ ከሌለ ያው የሚቆጣጠሩበት የተለያየ ቢሆንም ግንኙነታቸውን የሚሻክርበት ሁኔታ አለ። ይህ አካሄድ በርካታ የቀድሞ የምስራቅ አውሮፓ ሶሻሊስት ሀገሮች፣ የደቡብ አሜሪካ ክፍላተ ዓለም መንግስታት፣ የእስያና የአፍሪካ መንግስታት በአፋዊነትና በተግባራዊነት ይከታተሉት ነበረ። በኢኮኖሚ መስክ ደግሞ የገበያ ኢኮኖሚ በሚባለው የግል ባለሀብቶችና ኮርፖሬሽኖች በሚያበረታታና የመንግስትን ሚና ከህግ አስከባሪነት ውጪ በሚሸብብ ሰፊ አውድ ይመራል። በዚሁ ክፍል መንግስት ከህግ ማስከበር አልፎና ዘልቆ የደካማ ዜጎችን መሰረታዊ ፍላጎቶች ለገበያ ኢኮኖሚ ሳይተው የማሟላት ትልቅ ኃላፊነት አለበት የሚሉ የሶሻል ዲሞክራሲያዊ በተለይ ስካንዲኔቪያ የሚገኙ ሀገሮች አሉበት። ይህም የምዕራቡ ዓለም ፖለቲካና ሶሾ ኢኮኖሚያዊ ዓላማዎቹን ለመጠበቅና ለመስፋፋት ኔቶ የተባለ አሜሪካ፣ ምዕራብ አውሮፓና የተመረጡ የምስራቅ አውሮፓ ሀገሮች አባል የሆኑበት የወታደራዊ ቃል ኪዳን ማህበር አለው። ከዚህ ለየት ያለው የሶሻሊዝም ቅርስና ቅሪት የሆነው ክፍል ደግሞ አንድ ሶሻሊስት ፓርቲ ስልጣኑን የማይጠይቅና የማይገስስ እሱ እንደፈቀደው መብቶች የሚሰጥና የሚፈታተኑበት ስርዓት አለ። ብዙ ጊዜ በነገራችን ላይ ግልጽ ለማድረግ እኛ ሶሻል ዲሞክራሲ ማለትም ማህበራዊ ፍትህ ተከታዮች ነን። ሶሻሊዝምና ሶሻል ዲሞክራሲ ይለያያል። ማህበራዊ ፍትህ ማለት ለማህበረሰቡ፣ ችግረኛው ህብረተሰብ፣ ለድሃው ህብረተሰብ የቆመ፣ ለ social justice ለማህበራዊ ፍትህ የቆመ፣ በዋናነት ግን ማህበራዊ ዲሞክራሲን በኢትዮጵያ ላይ ለማስፈን ከፍተኛ ባለሀብቶችን ከፍተኛ ግብር የሚያስከፍል፣ ድሃውን ማህበረሰብ ዝቅተኛ ግብር የሚያስከፍል፣ ማለትም ድሃውን ህብረተሰብ የማይጎዳ የኢኮኖሚያዊ አቅጣጫዎችን የሚያስቀምጥ ነው ሶሻል ዲሞክራሲ፣ ማህበራዊ ዲሞክራሲ። ኢህአፓም ሀሳቡ የሚመራበት ርዕዮተ ዓለም ሶሻል ዲሞክራሲ ነው። ከሶሻል ዲሞክራሲ አንጻርም ይህንን የውጭ ግንኙነትና ብሔራዊ ደህንነታችንን ቃኝተነዋል፣ አይተነዋል። ለዚህም ብቁ የሆነ ፖሊሲን ዘርግተናል። ከዚህ ለየት ያለው እንደምታውቁት የሁለተኛው ክፍል እንደ ምዕራቡ ሰፈር ጠንካራ ማህበር አይደለም። ሶቪየት ህብረትና ተከታዮቿ ከተበታተኑ የወታደራዊ ቃል ኪዳን ማህበራቸውም ከፈረሰ ወዲህ አንድ ማዕከል የላቸውም። ይልቅስ ቻይና ከመካከላቸው ዘልቃ ወጥ የዓለም ሀያል መንግስት በመሆን ከአሜሪካ ቀጥላ በኢኮኖሚና በወታደራዊ ተገዳዳሪ የሆነችበት ገጽታ ይታያል። የዓለምን ሰላምን ለመጠበቅና የነፃ ንግድ ሀሳብን ለማስፋፋት በሚሉ ሀሳቦች ሁለት የዓለም ማህበሮች ተቋቁመው ነበር። አንደኛው የአገሮች ሊግ የተባለው ሲሆን እሱን የተካው በሁለተኛው የዓለም ጦርነት ፍጻሜ የተቋቋመው ዛሬም ያለው የተባበሩት መንግስታት ነው። የተባበሩት መንግስታት ሁሉም ሀገሮች በአባልነት የሚሳተፉበት ክፍል ነው። 15 ቋሚ አባላት ያሉበት አስፈጻሚ ኮሚቴ የያዘ መዋቅር አለው። ከነዚህ አምስቱ ድምፅን በድምፅ የመሻር መብት አላቸው። ባለጡንቻ ሀገሮች ናቸው። ይህን መብት ያላቸው ሀገሮች ከየክፍለ ዓለሙ አንዳንድ ሀገሮች በመጨመር ከአምስት በላይ ለማድረግ ኢህአፓ ይታገላል። ከአምስት በላይ እንዲሆን ከአፍሪካ የተወከለ ቋሚ አባል ሀገር ስለሌለ ኢትዮጵያ የአፍሪካ የነጻነት ተምሳሌት ስለሆነች በዚህ ላይ ቋሚ አባል ሀገር እንድትሆን አቅጣጫ ያስቀምጣል። አስፈላጊ የሆነውን ነገርም ያደርጋል። ከዚህ ዓለም አቀፍ ማህበሮች በተጨማሪ በየክፍለ ዓለሙ ክፍለ ዓለማዊ ማህበሮች አሉ። ለምሳሌ የአፍሪካው የአፍሪካ ህብረት ማህበር አለው። ቋንቋና ሃይማኖትን ያደረጉ ስብስቦችም አሉ። ለምሳሌ የአረብ ሊግ የተባለውና የእስላም ሀገሮች ህብረት የተባሉት ሊጠቀሱ ይችላሉ። በዚህ ህብረት ውስጥ እኛ የለንም። የአረብ ሊግ መስራች የሆነችው ተቀናቃኛችን ግብጽ ኢትዮጵያን ከዚህ ሊግ ውስጥ ውጭ አድርጋለች። ኢትዮጵያ የመጀመሪያው ከመካ ቀጥሎ የሙስሊም እምነት የተስፋፋበት ታሪካዊ ብዙ ሙስሊም ያሉበት ሀገር ከመሆኑ አንጻር የአረብ ሊግ አባል አለመሆናችንን ኢህአፓ በትክክል እንዳልሆነ ይገነዘባል። ለዚህም እኛ ከተመረጥን አረብ ሊግ ውስጥም ቋሚ አባል እንድንሆን አቅጣጫ እናስቀምጣለን። ለዚህም እንታገላለን። እንዲሁም ሌላው ኢኮኖሚን መሰረት ያደረጉ ህብረቶች አሉ። ለምሳሌ እንደሚታወቀው የአውሮፓ ማህበረሰብና የአባይ ተፋሰስ ሀገሮች ማህበር ምሳሌ ናቸው። ሰላምና ደህንነትን ዓላማ አድርገው የተቋቋሙ እንደ ምስራቅ አፍሪካ ኢጋድ፣ ደቡብ አፍሪካ አገሮችና የምዕራብ አፍሪካ ሀገሮች ማህበሮች አሉ።
ስለዚህ በዋናው በእነዚህም በኢጋድ ላይ የኢጋድ መስራች ኢትዮጵያ ከመሆኑ አንጻር ከፍተኛ ሚና እንዲኖራት፣ አሁንም ኢትዮጵያ ከኢጋድ ሊቀመንበርነቷ መውጣቷ አግባብነት እንደሌለው ኢህአፓ ያምናል። ይሄ በጠቅላይ ሚኒስትሩና በዛኛው የኢጋድ ጸሐፊ በሆነው ግለሰብ መሀል ባለው ወዳጅነት ኢትዮጵያን የጸሐፊነትን ቦታ ያ ሰው የስልጣን ተጠቃሚ እንዲሆን አለ አግባብ ያለ ብቃቱ የተመደበበትን ሁኔታ ኢህአፓ ይቃወማል። ኢትዮጵያ የሊቀመንበርነቷን እንደ መስራችነቷ ሚናዋን እንድትቀጥል ያሳስባል። ይህ ቀጠናውን በሰላምና ደህንነት ዙሪያ ላይ ሰላሟን የሚያስጠብቅ ጠንካራ የሆነ ዝም ብሎ የስም አመሰግናለሁ።
2 ደቂቃ ይቀራል።
የስም ሊግ እንዳይሆን ጠንካራ የምስራቅ አፍሪካን ሀገሮችንም በደንብ አጠንክሮ የጋራ የሆነ ብሔራዊ ደህንነታቸውንና ሰላማቸውን የሚያጠናክሩበት ጠንካራ የሆነ ኢጋድ እንዲኖር ኢህአፓ እንዲሰራ ይፈልጋል። ለዚህም አስፈላጊውን ነገር ለማድረግ ተዘጋጅቷል። በአጠቃላይ በፕሮግራማችን ላይ በጅምላው በሰላማዊና በገለልተኝነት በጥሩ ጎረቤትነት ዓላማ አብሮ መኖርን አስፍረናል። በዝርዝር በቀጣዩም በሌሎችም ሁኔታዎች እንገልጻለን። ኢህአፓን መምረጥ የተሻለች ኢትዮጵያን መምረጥ ነው። አርማችን አውራጣት ነው። ኢህአፓ የተሻለ ሀሳብና ከሁሉም የተሻለ አማራጭ ያለው፣ ዘመኑን የዋጀ፣ ከዘመናዊ ዓለም ጋር ተቀራራቢነት ያለው ሀሳብ ያለው ፓርቲ ከመሆኑ አንጻር ኢህአፓን መምረጥ የኢትዮጵያን ነጻነትና ከፍታ ሰላማዊ የሆነ ሂደቷን መምረጥ ስለሆነ መላው ኢትዮጵያውያን ጥሪያችንን የምናስተላልፈው ኢህአፓን እንድትመርጡ ነው። ኢህአፓን ምረጡ። የኢህአፓን እጩዎች ምረጡ። የኢትዮጵያን አንድነት አድኑ። በዚህ ሰዓት ኢትዮጵያ ለከፋ ችግር እየተዳረገች ነው። ፈጽሞ ደህንነቷ ሊጠበቅ አልቻለም። ከዚያ አንጻር ኢህአፓን መርጣችሁ የኢትዮጵያ ደህንነትን አስጠብቁ። ከውጭ ግንኙነታችንም ጋራ ጠንካራ የሆነ መሰረት እንዲኖረን አድርጉ። ኢህአፓን መምረጥ የተሻለች ኢትዮጵያን መምረጥ ነው። ምልክታችን አውራጣት ነው። አመሰግናለሁ።
እሺ፣ ኢህአፓን እናመሰግናለን። የመጨረሻውን የመነሻ ሀሳብ የሚያቀርብልን ህብር ኢትዮጵያ ይሆናል ማለት ነው። መድረኩን ለህብር ኢትዮጵያ።
አመሰግናለሁ። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ወይም በምህጻረ ቃላችን ህብር ኢትዮጵያ የኢትዮጵያን የውጭ ግንኙነትና የደህንነት ፖሊሲ ለመቅረጽ መጀመሪያ አሁን ያለንበት ነባራዊ ሁኔታ በዓለም አቀፍ ደረጃም በቀጠናው ደረጃም እኛም እንደ ሀገር ምን ላይ እንገኛለን የሚለውን አሁናዊ ሁኔታ መተንተን፣ ከዛም በኋላ ከዛ በመነሳት የአጭር ጊዜና የረዥም ጊዜ የውጭ ግንኙነትና የደህንነት ፖሊሲ መቅረጽ የመጀመሪያው ነገር ነው ብለን እናምናለን። ያም ሲደረግ ችግሩን በአግባቡ መረዳት የመፍትሄው ግማሽ አካል ስለሆነ መጀመሪያ የት እንገኛለን፣ በምን ሁኔታ እንገኛለን፣ መልካም አጋጣሚዎቻችን ምንድን ናቸው፣ ስጋቶቻችን ምንድን ናቸው የሚሉትን ነገሮች በአግባቡ መረዳት ያስፈልጋል ማለት ነው። ይህንን በተመለከተ እንግዲህ ኢትዮጵያ በዲፕሎማሲ ረዘም ያለ ከአፍሪካ ነጻ የሆነች ሀገር እንደመሆኗ የአፍሪካ ህብረትን በመመስረት እንዲሁም የተባበሩት መንግስታትን ያኔ League of Nation በሚባልበት ጊዜ መስራች ሀገርም በመሆኗ፣ በታሪኳም ደግሞ በሀገረ መንግስትነት ታሪክም ረዘም ያለ ታሪክ ያላት ሀገር በመሆኗ፣ አሁንም የአፍሪካ ህብረት መቀመጫም በመሆኗ በዲፕሎማሲው ረገድ ትልቅ ክብር ያላት ሀገር ነች። በዓለም ላይ ያላትን ቦታ ትልቅ ነው። በሌላ ወገን ግን ባለፉት 30ና ከዛም ሲያልፍ ወደ 50 ዓመታት በሚጠጋ ጊዜ ውስጥ የኢትዮጵያ ዲፕሎማሲ በአብዛኛው በፓርቲዎችና በፖለቲከኞች የታሸ በመሆኑ የደህንነት ተቋማቱና የውጭ ግንኙነት መመሪያዎቹ በአብዛኛው ፓርቲ ተኮር በመሆናቸው እስካሁን ድረስ ጠንካራ ተቋምና ጠንካራ የደህንነትና የውጭ ግንኙነት ፖሊሲ ሳንመሰርት እስካሁኗ ድረስ ደርሰናል ማለት ነው። እንግዲህ ለእነዚህ ነገሮች ዋና ዋና ምክንያቶቹ ምንድን ናቸው ያልን እንደሆነ የመጀመሪያው በኢትዮጵያ በራሳችን በሀገራችን የተከተልነው የፖለቲካ አወቃቀር፣ አደረጃጀት፣ የህዝብ ለህዝብ መስተጋብርና ግንኙነት አጠቃላይ ጠንካራ ሀገራዊ ራዕይ ፈጥረናል ወይስ በምን ደረጃ እንገኛለን የሚለውን ስናየው ሁሉም የኢትዮጵያ ሕዝብ በሚያውቀው ደረጃ እስከ ዛሬ ድረስ የነበረው መጀመሪያ ዓለም አቀፋዊነት በሚል የኢትዮጵያ ናሽናሊዝምነት ዓለም አቀፋዊ ወዛደራዊነት በሚል ደርግ ራሱን ሳይችል ዓለም አቀፋዊ የመሆን አዝማሚያ የኢትዮጵያ ብሔርተኛ ነው ቢባልም እንኳን ደርግ በውል በሀገር መሰረታዊ እሴቶችና የሀገርን የፖለቲካ ጥያቄዎች በመለሰ መንገድ ባለመሆኑ ከዛም በኋላ የወረስነው ነገር ቢሆን በጥራዝ ነጠቅነት የተያዘው የብሔር ብሔረሰቦችን ጥያቄ የመመለስ በሚል በአጠቃላይ ኢትዮጵያ የተመሰረተችባቸውን እሴቶች ሁሉ በሚንድ መልኩ የተካሄደ ሁኔታ ሂዶ ሂዶ አሁን ላይ ጥሎናል ማለት ነውና አሁን የምንገኘው እኛ የተደከመች ኢትዮጵያ ልጆቿ በብሔረሰብ ተቧድነው እርስ በርስ የሚጠራጠሩበትና በጅምላ የሚገዳደሉበት ሀገር ላይ እንገኛለን። ከዚያም ያለፈ እንደሆነ የተለያየ የሃይማኖት አክራሪነትም እየመጣ መልኩን እየቀያየረ የሌሎችን ተልእኮም በሚያስፈጽም ሁኔታ የሃይማኖት ቅርጽም እየያዘ በአጠቃላይ የኢትዮጵያ ሁኔታ በጣም አደገኛ ሆኗል። ከዚህም ከተሳሳተ ፖሊሲ በመከተላችን የትምህርት ፖሊሲውም አጠቃላይ የዜጎችና የሀገር ግንባታ ሂደቱም በተማከለና ዲሞክራሲን መሰረት አድርጎ የሕዝብን አንድነት በጠበቀ ሁኔታ ባለመሰራቱ ተቋም ለመገንባት ወይም ግንኙነትን የስትራቴጂክ በሆነ ሁኔታ የአጭር ጊዜና የረዥም ጊዜ ብሎ ከሀገር የውስጥ ፖሊሲ የተቀዳ ጠንካራ የውስጥ ግንኙነት ላይ ተመስርቶ የውጭ ግንኙነቱን ትኩረት ላይ ያደረገ ፖሊሲ ባለመሆኑ ሀገራችን አደጋ ላይ ወድቃለች ማለት ነው። ስለዚህ አሁን የምንገኝበት ሁኔታ በአጠቃላይ በሀገራዊ መዋቅር የተከተልነው ነገር በጎረቤቶቻችንና አጠቃላይ በዓለም አቀፍ ሁኔታ ባለው ፖለቲካ ውስጥ መጫወቻ ሜዳ እንዳንሆን በሚያሰጋ ሁኔታ ላይ እንገኛለን ማለት ነው። ይሄ ቀጠና ብዙ ኃይሎች የሚተራመሱበት ሀገር ነው። ጅቡቲ ላይ ያልሰፈረ ዛር የለም፣ ከምስራቁም ከምዕራቡም። ሶማሌ ላይ ወደባቸውን የሚገነቡና የአየር ኃይላቸውን የሚያቋቁሙ እንደ ቱርክ አይነት ሀገሮች እዛ ውስጥ አሉ። ቻይናና ራሽያ ከተለያዩ ሀገሮች ጋራ አፍሪካን ለመቀራመት የሚያደርጉት እና መሯሯጥ አለ። ምዕራቡና ቻይና የገቡት አፍሪካን ላይ ያለው ውድድር አለ። እንዲሁም ደግሞ የአረብ አገሮችም ቢሆኑ በሳውዲ አረቢያ የሚመራውና በኢራን በኩል ያለው ነገር የፉክክር ሜዳ ለማድረግና ኢትዮጵያን በፈለጉት መልኩ ለማድረግ የሚያደርጉት ግብግብ አለ። ከዚህ ጀርባ ደግሞ ዋነኛ መሰረቱ ነው ከጥንት ከታሪክ ጀምሮ የአባይን ወንዝ የመጠቀም መብታችንንና በራሳችን አቅም ለማልማት የምናደርገው ጥረት ብዙ ዓለም አቀፍ ሁኔታዎችን ይህንን የአባይን ውሃ በራሳችን ለራሳችን የኃይል ማመንጫ መጠቀማችን በአጠቃላይ በቀጠናው የሚኖረውን የውጭ ግንኙነትና የኃይል ሚዛን አሰላለፍ የሚያዛባ ሆኖ ስላገኙት ምዕራባውያንም ሌሎች ኃይሎችም ከዚህ ጋር ተያይዞ የግብጽ ወዳጅነታቸውንና የግብጽ ሀያላነትና በቀጠናው ውስጥ በአረብ ሀገራት መግቢያ ተደርጋ ስለምትታይ ወደ ግብጽ ያደላ ፖሊሲዎቸውን በመከተላቸው አሁንም ለሀገራችን አለመረጋጋት ትልቅ አስተዋጽኦ አድርጓል። በአጠቃላይ እነዚህ ነገሮች ሁሉ የመጡት በእኛ እምነት በተለይ በዚህ 3 ዓመት ውስጥ ደግሞ በይበልጥ የተደረገው በአጭር ጊዜ በይድረስ ይድረስ ለታይታ ብቻ ያተኮረ እቅድና ፕሮግራም ያልወጣለትና በግልጽ ፖሊሲዎች ያልታቀፈ ግንኙነት በመኖሩ ሁሉም ሀገሮች ደግሞ ኢትዮጵያ ለውጥ ላይ በመሆኗ ያንን የለውጥ ሂደት በፈለጉት ሁኔታ ለማስኬድ ሁሉም ቀብድ የሚያስይዙበት ጊዜ ነበር እና ከየትኛውም ዓለም እርዳታና ብድርና የፖለቲካ ድጋፍ ያላገኘንበት ጊዜ አልነበረም። ጊዜው እየደረሰ ሲመጣ ግን ሁሉም የየራሳቸውን interest በኢትዮጵያ ላይ መጫን ሲፈልጉ ያለን ግንኙነት በአጭር ጊዜ እየተበላሸ በአሁን በውስጥ የፖለቲካ ጉዳያችን ሁሉ እየገቡ የኢትዮጵያን ሁኔታ በፈለጉት አምሳል ለመቅረጽ የፖለቲካ ኃይሎች መሻኮቻ ሜዳ ወደ መሆን የደረስንበት ሁኔታ የሚያሳዩ ብዙ ምልክቶች አሉ። ስለዚህ ከዚህ ለመውጣት የመጀመሪያውና ዋነኛው ነገር በአገር ደረጃ ጠንካራ የፖለቲካና የኢኮኖሚ ማህበረሰብ መመስረት ያስፈልጋል። ይህንን ለማድረግ ደግሞ መጀመሪያ በሀገራችን ደጋግመን ደጋግመን እንደምንለው የኢትዮጵያ ችግር በምርጫ የሚፈታ አይደለም፣ በምርጫ የተፈጠረ አይደለም። ስለዚህ እንደ ሀገር ኢትዮጵያውያን ብሔራዊ የጋራ መግባባት ፈጥረው የጋራ ራዕይና ሁሉንም የሚያስማማ የጋራ ህገ መንግስት መቅረጽ አለባቸው። የውስጥ ጥንካሬያቸውን ባመጡ ጊዜና ወሳኝ የሆኑ የፖለቲካ ጥያቄዎችን በጋራ በመለሱ ጊዜ የውስጥ ጥንካሬያችን ይመነጫል። ከዛ ከውስጥ ጥንካሬያችን ውስጥ በኢኮኖሚ እንፈለጋለን፣ በፖለቲካ እንፈለጋለን፣ በሰላሙ እንፈለጋለን። ያንን አቻነት ባለበትና የሁለትዮሽም ሆነ የብዙህነት ግንኙነትን መሰረት ያደረገ ፖሊሲ ለመቅረጽ እድሉ ይኖረናል ማለት ነው። ስለዚህ የመጀመሪያው ነገር ከውስጥ ወደ ውጭ የሚሄድ የፖለቲካ ፖሊሲ መከተል አለብን ብለን እናምናለን። አሁን በብልጽግና ግን እየተካሄደ ያለው ነገር ከውጭ ከሁሉም ጋር ስንግባባና ከሁሉም ጋር መልካም ግንኙነት ሲኖረን የውስጥ ግንኙነቱም ያን ያህል አስቸጋሪ መሆኑ ቀርቶ ትኩረት የማይስብና የላላ ይሆናል፣ ችግሮቹም በዛ ደረጃ ይፈታሉ የሚል ከውጭ ወደ ውስጥ የሚያይ ፖለቲካ በመሆኑ ያ የተሳሳተ ችግር አገራችን አሁን ለምትገኝበት ሁኔታ ትልቅ አስተዋጽኦ ያደረገ የተሳሳተ ፖሊሲ ነው ብለን እናምናለን። ስለዚህ የኢትዮጵያ የውጭ ግንኙነትና የደህንነት ፖሊሲ የሚመነጨው ከውስጥ ጥንካሬያችንና ከውስጥ ወደ ውጭ የሚያይ እንዲሆን እንሰራለን ማለት ነው። በአጠቃላይ ኢትዮጵያ የምትገኝበት ቀጠና ነዳጅ አለበት፣ ነዳጅ አለበት፣ ውሃ አለበት፣ ድህነት አለበት፣ በከፊል ሃይማኖት አለበት።
2 ደቂቃ ይቀራል።
በዓለም ላይ ወደ 10% የሚደርሰው የንግድ እንቅስቃሴ የሚተላለፈው በስዊዝ ካናል እና በህንድ ውቅያኖስን ይዞ ስለሆነ ይሄ ትልቅ ቦታ ነው። የአውሮፓን ንግድን በተመለከተ ደግሞ ከ40% በላይ የሚሄድበት ነው። በሰላምና በደህንነት ሁኔታም ደግሞ ቀጠናው በጣም ወሳኝ በመሆኑ፣ ብዙ ኃይሎችም የሚራኮቱበት ሀገር በመሆኑ ይሄንን አውቀን ከዚህ ውስጥ የእኛን የረዥም ጊዜና የአጭር ጊዜ ግቦቻችንን በአግባቡ ቀርጸን ከራሳችን ብሔራዊ ጥቅም በመነጨ ሁኔታ መምራት አለብን። ይሄ ሁሉ ነገር ዋናው የሚመነጨው ግን የሀገራችንን የፖለቲካ ችግሮች በራሷ በኢትዮጵያ ልጆች ስንፈታና የጋራ መግባባትና የውስጥ ጥንካሬ ሲኖረን ከውጭ የሚመጣብን አደጋ መከላከል እንችላለን። በአቻነትና በእኩልነት ላይ የተመሰረተ የውጭ ግንኙነት ይኖረናል ብለን እናምናለን። በውስጥ በተዳከምን ጊዜ የውጭ ወራሪዎች ወደ እኛ መምጣታቸው በታሪክ በተደጋጋሚ የታወቀ ነገር ነው። ይሄንን በቅርብ በኤርትራም የተደረገው በ90ዎቹ የነበረው ጦርነት ያሳያል። ከዛም ደግሞ አለፍ ያልን እንደሆን በ1969 ዓመተ ምህረት ሶማሌ የወረረችን ጊዜ አለ። ስለዚህ በውስጥ በተዳከምን ጊዜ ሁሉ የውጭ ኃይሎች የራሳቸውን ፍላጎት ኢትዮጵያ ላይ የሚጭኑበት ጊዜ ስለሆነ ይህንን በጥንቃቄ ግምት ውስጥ ያስገባ ፖሊሲ እንከተላለን ማለት ነው።
እሺ፣ አመሰግናለሁ። ሁሉም ፓርቲዎች መነሻ ሀሳባቸውን አቅርበዋል። ከዚህ በመቀጠል አምስት አምስት ደቂቃ ሰጥተን ማብራሪያ የሚሰጡበት ይሆናል። በዚህ መሰረት ኢዜማ 5 ደቂቃ አለው።
አመሰግናለሁኝ። ኢዜማ እንግዲህ ቅድም ካቀረብኩት የውጭ በተለይ የደህንነት ጉዳዮችን በሚመለከት የውስጥና የውጭ የደህንነት ስጋት ምንጮቻችንን አስቀምጫለሁ። በውጭ ግንኙነትም በኩል ያሉት ድክመቶቻችን በዋነኝነት የሚመነጩት አገር ውስጥ ባሉ ችግሮች ናቸው ብሎ ነው ኢዜማ የሚያምነው። እነዚህ አገር ውስጥ ያሉት የውጭ ችግሮቻችን በዲሞክራሲያዊ አግባብ መያዝ ባለመቻላችን፣ አንዳንድ ጊዜም ኢትዮጵያዊ ጨዋነትና ኩራት በሚጎድለው ሁኔታ ችግር በሀገር ውስጥ በሚገጥመን ጊዜ ወደ ጎረቤት ሀገራት ወይም ወደ ሌሎች ከኢትዮጵያ ጋር የጥቅም ግጭት ወዳላቸው ሀገሮች የመሄዳችን ጉዳይ ዋነኛው የችግሮቻችን ምንጮች ናቸው ብለን ነው የምናምነው። ኢዜማ የውጭ ግንኙነታችንን በተለያየ ደረጃ ከፋፍሎት ነው የሚያየው። በተለይ ከምዕራባውያን ሀገሮች ጋር ያሉንን የውጭ ግንኙነቶች አሁን ባለበት ሁኔታ የንግድ ይሁን የኢንቨስትመንት ግንኙነታችንን ኢትዮጵያ ከሽብር ጋር በምታደርገው የሽብርተኝነትን መከላከል ጋር እያያያዙ ምናልባትም ኢትዮጵያዊ ኩራትን በሚፈትኑ ደረጃ የተላላኪነት ሚና ጭምር የያዘ ነው ብለን ነው የምናምነው። ስለዚህ ይሄ በአጠቃላይ መቀየር አለበት ብለን እናምናለን። ከምዕራብ ሀገሮች ጋር የሚኖረን ግንኙነት እኛም የምንሰጠው ያለን ኩሩ ሕዝቦች መሆናችን ብቻ ሳይሆን ብዙ የተፈጥሮ ሀብትም ሌላም ለዓለም የምናበረክተው ስላለ በእኩልነት መንፈስ ነው መገናኘት ያለብን ብለን እናምናለን። በተለይ ከፍተኛ ትኩረት ሰጥተን የምንሰራው በአጎራባች ሀገሮች ጋር ነው። ከአጎራባች ሀገሮችና ከአፍሪካ ጋር የሚኖሩን ግንኙነቶች የተጠኑ አፍሪካዊነትን በሚያዳብር ደረጃ እናደርጋቸዋለን ብለን እናምናለን። በአፍሪካ ብቻ ሳይሆን በተለይ በጎረቤቶቻችን ያሉትን ግንኙነቶቻችንን ሁሉም ጃኬት ለሁሉም ይሆናል በሚል መንፈስ አናደርገውም። የምናደርጋቸው ለሁሉም ሀገራት ካሉን ጥቅምና የጋራ ግንኙነት የትኛው የተሻለ ይሆናል የሚለውን አድርገን ለሁሉም ሀገራት፣ ለኤርትራ የምንከተለው ፖሊሲ በፍጹም ከሶማሊያ ወይም ከሱዳን ጋር የምናደርገው አይሆንም። ከሱዳን ጋር የምናደርገው ከኬንያ ጋር ልናደርገው አንችልም። ኢዜማ ለሁሉም በራሳቸው ልክ በሚመጥናቸው ደረጃ የውጭ ግንኙነት ፖሊሲውን ይቀርጻል። ይህንን ስናደርግ ሁላችንም በጋራ ጥቅም ላይ በተመሰረተ ነው እንጂ በተለየ ሁኔታ ሌሎችን በመግፋት እኛ የተለየ ተጠቃሚ እንሆናለን የሚል አስተሳሰብ የለንም። በተለይ ከአባይ ጋር ተያይዞ የሚኖሩትን ችግሮች ለመፍታትም ሆነ በታችኛው ተፋሰስ ያሉትን አገራት በማስተባበር የናይል ተፋሰስ ሀገራት ህብረት የሚባለውን ኢትዮጵያ 86% የምታመነጨውን ውሃ በግንባር ቀደምነት በመምራት ኢትዮጵያ የመጠቀም መብቷን የምታረጋግጥበት ይሆናል ብለን እናምናለን። እነዚህን ነገሮች ስናረጋግጥ የውጭ ግንኙነታችንም ሌሎች ጉዳዮቻችንንም በአግባቡ እንይዛለን ብለን እናምናለን። የውጭ ግንኙነታችንን በአግባቡ የምንመራበትን ፖሊሲዎች እና የአሰራር መመሪያዎች ቀርጸን አዘጋጅተናል። ኢትዮጵያ በውጭ ግንኙነት በታሪክ ያዳበረቻቸውን በሙሉ እንዳይጠፉ እንዲቀጥሉ ለማድረግ ጥረት እናደርጋለን። ኢዜማ የሁላችሁ ምርጫ እንዲሆን በድጋሚ ጋብዛለሁ። የኢዜማ የምርጫ ምልክት ሚዛን ነው። ንቁ ዜጋ፣ ምቹ ሀገር።
እሺ፣ ኢህአፓ ይቀጥላል።
እሺ፣ በጣም አመሰግናለሁ። እንግዲህ በዚህ ደቂቃ ውስጥ የተወሰኑ ቅድምም ካነሳናቸው በተጨማሪ የቀሩንን የፖሊሲ አማራጮች ለማቅረብ እንሞክራለን። በዋናነት በተለይ ከጎረቤት ሀገሮች ጋራ ያለንን ግንኙነት ለመዳሰስ እንደ ኢህአፓም የያዝነውን የፖሊሲ አማራጭ ለህዝቡ ለማሳየት ሙከራ እናደርጋለን። አንደኛ ከኤርትራ ጋራ፣ ኤርትራ እንደሚታወቀው የኢትዮጵያ አካል የነበረች ብዙ ታሪካዊ፣ ባዮሎጂያዊ፣ ባህላዊና ሃይማኖታዊ ክሮች ያሏት ውህደታችንም ጠንካራ የሆነ ሀገር ስለሆነች ኤርትራን እንደ ኢህአፓ ቢመረጥ በኮንፌዴሬሽን ከእናት ሀገሯ ጋራ የምትዋሃድበትን ሁኔታ እንፈጥራለን። ይሄም ለኢኮኖሚያዊ እድገታችን፣ ለመነቃቃት፣ ለአካባቢውም ለቀጠናውም ከፍታ፣ ለኢትዮጵያም ከፍታ ታላቅ ሚና አለው። ኤርትራ የኢትዮጵያ ራስ ናት ብለን ስለምናምን ኤርትራን ከኢትዮጵያ ነጥለን ማየት አንፈልግም። የሄደችበትም አግባብነት ያልነበረው አካሄድ ኢህአፓም ከዛ ዘመን ጊዜ ጀምሮ ሲታገልበት የነበረው የኤርትራን መገንጠል ባለመደገፉ ምክንያት ከምዕራባውያን ሀገሮች ጋር የተጋጨበት ብዙ ዋጋ የከፈለበት ነውና ኤርትራ ከእናት ሀገሯ ጋር በኮንፌዴሬሽን በሌላም ይሄ ባይሳካ እንኳን አሰብ የኛ የሚሆንበት ዓለም አቀፋዊ ሕጎችም ስላሉ እኛም አሰብ የኛ የሚሆንበትን ሰላማዊ የሆኑ ሂደቶች በማካሄድ አሰብ የኛ እንዲሆን እናደርጋለን። ኢትዮጵያ ወደብ አልባ መሆኗ አግባብነት እንደሌለው ስለምናምን። ሁለተኛ ከግብጽ ጋር ያለን ወዳጅነት በጣም በጥንቃቄ ሊታይ የሚገባ ሰፊ የሆነ፣ ግብጽ በተለይ በኢትዮጵያ ላይ በዚህ በአባይ ተፋሰስ በውሃው አማካኝነት ጥቅም ስላላት ውሃውን እንደ ሕይወት አካሏ የምትመለከት ሀገር ከመሆኗ አንጻር በኢትዮጵያ ላይ ብዙ ሴራዎችንና የኢትዮጵያ ብሔራዊ ደህንነት አደጋዎች፣ ግጭቶች መንስኤ መነሻ ግብጽ ናት። ግብጽ ከተለያዩ ወዳጅ ሀገራትም ጋር እያጋጨች በኢትዮጵያ ላይም የብሔር ፖለቲካ እና ዘረኝነት እንዲስፋፋ እያደረገች ያለች ሀገር ከመሆኗ አንጻር ከግብጽ ጋር ያለንን ወዳጅነት በጥንቃቄ መንግስትም እንዲያየው እኛም ደግሞ ለወደፊትም በእኛ በሀገራችን ላይ የምትፈጽመውን ሴራ እና ደባ በደንብ ተረድተናል። በተለያዩ እንዲሁም በሌሎች ዓለማት ላይም እየፈጸመችብን ያለው አካሄድ ቀላል አይደለም። የሐሰት ትርክቶችን እያስፋፋች በሀገራችንም እርስ በርስ እንድንጋጭ እያደረገች ነው። ዋና ዋናውን ነጥብ ለማንሳት ያህል ሌላው ከሱዳን፣ ደቡብ ሱዳንና ኬንያ፣ ሶማሊያ ጋር ምን አይነት ወዳጅነት እና ምን አይነት ጥንቃቄ ማድረግ እንዳለብን ኢህአፓ በዚህ ጉዳይ ላይ አቅጣጫ አስቀምጧል። ሱዳን ለረጅም ጊዜ ጸረ መንግስት ኃይሎች ስታስተናግድ የቆየች ሀገር ናት። በህዳሴ ግድብ ግንባታ ላይ አንዳንዴ የዋዠቀ አቋም የለሽ የሆነ ሂደቶችን ስታንጸባርቅ፣ አንዴ ደጋፊ አንዴ አለመደገፍ የሚታይበት ሁኔታ፣ እሺ አመሰግናለሁ፣ የሚታይበት ሁኔታ ያለበት ስላለ ከሱዳን ጋር ያለንን ወዳጅነት ማጠንከር በጣም አስፈላጊ ነው። ለእኛም የኢኮኖሚያዊ እድገትና ላለን ችግርም ጠቃሚ ስለሆነ እንዲሁም ኢህአፓ የሌሎች በተለይ ከኬንያም ከሶማሊያም ጋር በተለይ አልሸባብና አልቃይዳ ሌሎችም እንቅስቃሴዎች ያሉበት አክራሪ የሆነ እንቅስቃሴ ያለበት ቀጠና ከመሆኑ አንጻር ከነዚህ ጋራ በወታደራዊ በሌሎችም የምንጣመርበትን እና በጋራ ቀጠናውን ደህንነት የምናስጠብቅበትን አቅጣጫ አስቀምጠናል። ከሶማሌም ጋራ ጥሩ የሆነ የቅርበት ግንኙነትና እዛ ያለውን የሽብር ቡድን በጋራ በአንድነት በመቆም አሁንም እየተካሄደ እንዳለው ትክክለኛ ያልሆነ የደህንነት የማስጠበቅ እንቅስቃሴ አለ። ከዚህ በፊት የነበረውም ስርዓት more በአንድ በኩል ሌላኛውን እየደገፈ በሌላ በኩል አስከባሪ እየመሰለ የሚንቀሳቀስበት።
ሰዓት አልቋል። በመጨረሻ ማብራሪያውን የሚያቀርበው ህብር ኢትዮጵያ ይሆናል ማለት ነው።
አመሰግናለሁ። ቅድም በመግቢያ ላይም ለማብራራት እንደሞከርኩት እንግዲህ ኢትዮጵያ የምትገኝበትን ነባራዊ የፖለቲካ አደረጃጀት ሁኔታ፣ የቀጠናው አጠቃላይ ሁኔታና የጎረቤቶቻችንንም ሁኔታ የቃኘና ይህንን በእርጋታ የተነተነ የውጭ ግንኙነት ፖሊሲና የደህንነት ፖሊሲ ያስፈልጋል ብለናል። ይህንን ስንል አለን።
ያስፈልጋል ነው አላችሁ?
ያስፈልጋል ብለን ካመን አለን። ለምሳሌ በእያንዳንዱ ሀገር ላይ ትክክል አይደለም ያልነውም በሌላ ወገን ትክክል ነው ማለት ነው። በኢህአዴግም ዘመን የማየው ነገር ተቃዋሚዎች አማራጭ የላቸውም ይልና የሚቀርበውን አማራጭ ግን እንደ አማራጭ መቀበል ያቅተዋል። ለምሳሌ የውጭ ግንኙነት ፖሊሲያችን በእኩልነት ላይ የተመሰረተ እንጂ በአገልጋይነት ላይ የተመሰረተ መሆን የለበትም ካል የውጭ ግንኙነት ፖሊሲያችን በእኩልነት ላይ የተመሰረተ ነው ማለት ነው። በእያንዳንዱ ሀገር ላይ የተለያየ የተናጥል ግንኙነት ይኑረን፣ በመንጋ ላይ የተመሰረተ መሆን የለበትም ስንል ሚዛን የጠበቀ፣ ለምሳሌ የሶማሌና ኬንያ የማይግባቡባቸው ብዙ ጉዳዮች አሉ። ስለዚህ ከሶማሌ ጋር የምናደርገው ግንኙነት ከኬንያና በሶማሌ መካከል ያላቸውን ግንኙነት የብሽሽቅ እንዳያደርግ ሚዛኑን የጠበቀ መሆን አለበት ብለን እናምናለን። ከአረብ ሀገሮች ጋር የምናደርገው፣ ከሳውዲ አረቢያ ጋር የምናደርገውና ከአረብ ኤሚሬትስ ጋር የምናደርገው ግንኙነት በኢጋድና በአፍሪካ ሕብረት ውስጥ ያለንን ግንኙነት ችግር ውስጥ እንዳያስገባ ሚዛን መጠበቅ አለብን። ከቻይና ጋር የምናደርገው ግንኙነት ከምዕራቡ ጋር ያለውን ግንኙነት ሚዛን ያስጠበቀ፣ ይሄ ደግሞ ከውስጥ ጥንካሬ የመነጨ የውጭ ግንኙነትና በአቻነት ላይ የተመሰረተ ሲሆን ከሁሉም ጋር የሀገራችንን መሰረታዊ ፍላጎቶች፣ ጥቅሞች፣ ደህንነቶች፣ ልማቶች መሰረት አድርገን የምናደርገው ግንኙነት መሆን አለበት። አሁን ላይ ግን የሚታየው ነገር ከአንዱ ጫፍ ወደ አንዱ ጫፍ የመደበቅ የሚመስል ነገር አለው። አሜሪካን ለማናደድ ራሽያ ጉያ ውስጥ መሸጎጥ አያስፈልግም። ግብፅን ለማናደድ ቱርክ ጉያ ውስጥ መሸጎጥ አያስፈልገንም። ከአፍሪካ ህብረት ሩጦ አረብ ኤሚሬትና ሳውዲ አረቢያ ውስጥ መሸጎጥ አያስፈልገንም። ሁሉም ሀገሮች ጋር ኢትዮጵያ በቀጠናው ባላት ተፈላጊነት፣ በአፍሪካ ህብረት ባላት ተፈላጊነት፣ በዓለም አቀፍ መድረክ ባላት ተፈላጊነት፣ በኢኮኖሚ ባላት ተፈላጊነት ኢትዮጵያ እንዲሁም የተለያዩ ሃይማኖቶች፣ ባህሎችን አካታ የያዘች፣ ከምትገኝበት ቀጠና አንጻርም ለሰላምና ደህንነት ተፈላጊ ሀገር በመሆኗ ከሁሉም ጋር የራሷን ፍላጎቶችና ጥቅሞች አስቀድማ ግምት ውስጥ አስገብታ በአቻነት ላይ በድርድር ላይ የተመሰረተ ግንኙነት መሆን አለበት። ይሄም ባለማድረጋችን የውስጥ ግንኙነታችንን ለፖለቲካ እኔ በልጥ እኔ በልጥና ለሽኩቻ በማጋለጣችን ተጋላጭነታችን ጨምረዋል።
2 ደቂቃ ይቀራል።
ከሳውዲ አረቢያ ጋር ያለን ግንኙነትና ከኤርትራ ጋር ያዘነበለ ግንኙነት በማድረጋችን በአፍሪካ ህብረትና በምዕራባውያን ዘንድ በጥርጣሬ እንድንታይ አድርጎናል። ያንንም ደግሞ በሚያደርጉብን ጫና ይህንን ለመቋቋም ብለን ወደ ራሽያና ወደ ቱርክ የምናዘነብለው ነገር አገራችንን አደጋ ላይ ይጥላል። ስለዚህ የምናደርጋቸው ግንኙነቶች መጀመሪያ ኢትዮጵያውያን የውስጥ የፖለቲካ ችግሮቻችንን ወሳኝ በሆኑ ሁኔታ በአጭር ጊዜና በረዥም ጊዜ መፍታት፣ ከጎረቤቶቻችን ጋር ያለን ግንኙነት የታሰበበትና የእያንዳንዱን አገር ነባራዊ ሁኔታ፣ ታሪክ፣ የኢትዮጵያ ግንኙነት ግምት ውስጥ ያስገባ፣ እንዲሁም በቀጠና ውስጥ የሚኖረን ግንኙነት ሚዛንን የጠበቀና ኢትዮጵያ በሁሉም ዘንድ ተፈላጊ ሁና የምትሰጠውና የምትቀበለው ፖሊሲ ኑሯት የሚሰራ እንጂ ለተራ የአጭር ጊዜ ግብ ሲባል አገራችንን ሕልውናዋን ሁሉ አደጋ ላይ የጣልንበት፣ ለእርስ በርስ ጦርነት የተጋፈጥንበት፣ የታጠቁ ወንጀለኞች የሚተራመሱባት፣ በዓለም አቀፍ ሁኔታ መነጋገሪያ ይሁንና ጫና እየደረሰብን ያለን ሀገር ስለሆን ይሄ በፍጥነት መስተካከል አለበት ብለን እናምናለን።
እሺ፣ ህብር ኢትዮጵያ አጠናቋል። ከዚህ በመቀጠል ወደ ጥያቄ ነው ማለት ነው የምንሄደው። ካነሳችሁት ሀሳብ በመነሳት የመጀመሪያው ጥያቄ ለህብር ኢትዮጵያ ነው ማለት ነው። በእጣው መሰረት አሁን ሲናገሩ በዓለም አቀፍ ደረጃ የተዋንያን መብዛት ኢትዮጵያ ከአንዱ ቦታ ወደ አንዱ፣ ከአንዱ ቦታ ወደ አንዱ መደበቋ ተገቢ አይደለም። በዓለም አቀፍ ግንኙነት ውስጥ የተዋንያን መብዛት የሀገሪቱን opportunity ያሰፋልናል እንጂ ለሁሉም ባለንበት ከጠበቅናቸው ሌሎች ሀገራትስ እንደዛ አይሰሩም። ሁሉም ፖሊሲያቸው እንደ ተለዋዋጭ ነው።
አሜሪካን ፍላጎት ስንጠብቅ ከአሜሪካን ጋር ይሆናል። አሜሪካ ማሰራ ከሆነ ከራሽያ ጋር፣ ከግብጽ ጋር ያለን ነገር ከሰራ፣ ካልሰራ ከቱርክ ከኢራን ጋር ልንሰራ እንችላለን እንጂ እናንተ እንደምትሉት እዛ እዛ መሮጡ በምኑ ነው ጥፋቱ?
እንደዚህ ያለው መሮጥ ጥፋቱ ለዓለም አቀፍ ተዋንያንስ ኃይል ይህንን ቀጠና ቅድም እንደነገርኩ ምስራቅ አፍሪካ የምንገኝበት ቀጠና በሁሉም የዓለም ሀገሮች ሁሉ ትኩረት ያለበት፣ የተለያየ የጦር ስምምነት የተደረገበት፣ የተለያዩ ወደቦችን እና የጦር ጀልባዎቻቸውን ያስጠጉበት፣ በትኩረት የሚያዩት፣ ቅድም እንዳልኩ 40% የአውሮፓ ንግድ የሚተላለፍበት፣ 12% የዓለም ንግድ የሚተላለፍበት ቀጠና ላይ የደህንነት ቀጠና ተብሎ የሽብርተኝነት መፈልፈያ አካባቢዎች ያሉበት ሀገር በመሆኑ ሁሉም ዓለም ሀገሮች ሁሉ ትኩረት ያላቸውና የተጽዕኖ አካባቢ ብለው የሚተነትኑት አካባቢ ነው። ይሄ ከሆነ የሚኖረን ግንኙነት ወደ አንዱ ያደላ የመሰላቸው ጊዜ ከአንዱ ጋር ወዳጅነታችን ከአንዱ ጋር ጠላትነትን እንዲያመጣብን አያስፈልግም። ከሁሉም ጋር የሚኖረን ግንኙነት ሚዛኑን የጠበቀ ነው።
ከፍላጎት ጋር መመስረት የለበትም። ከቻይና ጋር ፍላጎት ካለን ከቻይና ጋር ግንኙነት እናደርጋለን እንጂ አሜሪካን ታኮርፋለች ብለን ከቻይና ብቻ የምንተውበት አካሄድ እንዴት ነው የሚያዋጣን?
ሚዛን እንጠብቅ ነው እኮ። እኔ እኮ አንዱ ጋር እንሸጎጥ ነው እኮ፣ አንዱ ጋር እንሸጎጥ፣ ሚዛን እንጠብቅ። ከሁሉም የዓለም ሀገሮች ጋር መሰረታዊ ፍላጎታችን ይዘን ተደራድረንና ፈልገን ከሁሉም ጋር እንስራ። በዚህ በኩል የቀድሞ የህወሓት ኢህአዴግ ዘመን ፖሊሲ በአንጻራዊነት የተሻለ ነበር ማለት ይቻላል። ከቻይናዎች ጋር ልማት አጋሮቻቸው በመሆናቸው እርዳታና ብድር በአብዛኛው የፖለቲካ ውስጥ ጉዳይን ጣልቃ ስለማይገቡ ይሰራል። ከምዕራባውያን ጋር ግን በቀጠናው በነበራቸው የሰላምና የደህንነት ፖሊሲ ሽብርን መሰረት አድርጎ ኢትዮጵያ ደግሞ ጠንካራ መንግስት፣ የተሻለ ወታደር፣ የተሻለ ደህንነት ያላት ሀገር በመሆኗ፣ ሌሎች ሀገሮች ደግሞ የተከፋፈሉና የተዳከሙ ስለነበሩ ምዕራባውያን ባላቸው የቀጠናው ሰላምና መረጋጋት ቅድም እንዳልኩ ትኩረት አድርገው ከኢትዮጵያ ጋር፣ ስለዚህ በዚህ የ intelligence፣ የፖለቲካ፣ የልማት ድጋፍ እናገኛለን። ስለዚህ የሁሉንም interest ኦች ግምት ውስጥ አስገብተን በአቻነት ከሁሉም ጋር መስራት አለብን እንጂ አንዱ ጋር ተወርውረህ ስትገባ እንደ ግብጽ ማነው እንደ የመን በአንድ በኩል ሳውዲ አረቢያ ትገባለች፣ በአንድ በኩል ኢራን ትገባለች። መደባደቢያ ቦታ ያደርጉሃል። የእነሱን ልህ መዋጫ የሚያደርጉት ሊቢያ ውስጥ ቱርክ በአንድ በኩል ገብታለች፣ ግብጽ በአንድ በኩል ገብታ መደባደቢያ ሆኗል። እንደዛ አይነቱን አሁንም ደግሞ የቻይናና የአሜሪካ ወይም የራሽያና የአሜሪካ መደባደቢያ ኢትዮጵያ መሆን የለባትም። ይሄ እንዳይሆን የውስጥ ችግሮቻችንን መጀመሪያ መፍታት አለብን። ከዛ በኋላ ከሀገሮች ጋር የምናደርገው ግንኙነት በአቻነት እነሱም ጥቅማቸውን እኛም ጥቅማችንን አስልተን መሆን አለበት። በዛ መሰረት ከተሰራ ከሁሉም ሀገሮች ጋር እንስራ፣ ወደ አንዱ ሚዛን አናድርግ፣ ያንን የጠበቀ ግንኙነት ይኑረን ነው እንጂ ያልኩ ከየትኛውም ሀገር ጋር እንስራ፣ opportunity ያችንን እናስፋ፣ ከሁሉም ሀገሮች ጋር ግንኙነት ይኑረን። ከሁሉም ሀገሮች ጋር የምንቀርጸው ግንኙነት የተለያየና የሀገሮችን ነባራዊ ሁኔታ ግምት ውስጥ ያስገባ ሆኖ ሚዛን የጠበቀ መሆኑ ይሄ እንደውም ዋነኛ ዋነኛ የፖሊሲያችን ምሰሶ ሆኖ ነው የሚሰራው ማለት ነው።
እሺ፣ በመቀጠል ኢህአፓ ነው። በፖሊሲያችሁ ላይ አሁን ስታቀርብልን ከኤርትራ ጋር ያነሳችሁት ጉዳይ አለ። ከኤርትራ ጋር መዋሃድ ነበረብን፣ የኤርትራ መመለስ አለባት፣ ያ ካልሆነ በኮንፌዴሬሽን መመለስ አለብን። ይህ ከዚህ በፊትም ኢህአፓ ረዥም እድሜ ከመኖሩ የተነሳ ስትደግፉት ነበረ። ነገር ግን ይሄ ጉዳይ ለረዥም ዘመናት ደም ሲያፋስስ ነበር፣ እናንተ ስታቀነቅኑት የነበረው በወቅቱ ማለት ነው። ከ30 ዓመት አልፎታል ከተመለሰ። ኤርትራ ራሷን የቻለች አገር ነች። በአሁኑ ሰዓት ኤርትራን ወደ ኢትዮጵያ ለመመለስ ወይም ደግሞ የአሰብን ወደብ ከኤርትራ ወደብ ወደ ራስ ለመመለስ መጣር በራሱ ሌላ ችግር አይፈጥርብንም? ሌላ ጣጣ ውስጥ አይከተንም ወይ? ከኤርትራ ጋር የያዛችሁት ፖሊሲ በራሱ ቀጠናውን ወደ ሌላ ውጥንቅጥ ውስጥ አይከተውም ወይ?
እሺ፣ አመሰግናለሁ። ያው እንደ ኢህአፓ ቅድምም እንደተገለጸው የኤርትራን መገንጠል ባለመደገፍ በዚህ ጉዳይ ላይ ብዙ መስዋዕትነት ሲከፍሉ የቆዩ ጓዶች የነበሩት ፓርቲ ነው። ኤርትራ መገንጠሏ ለራሷም አይበጃትም ለኢትዮጵያም አይበጅም ብለን እናምናለን። የኤርትራም ጥያቄ በወቅቱ የነበረው በኮንፌዴሬሽን አብሮ የመስራትና ነጻ ሀገር ሆና የራሷ ሰራዊት የራሷ መሪ ያላት ነገር ግን በኮንፌዴሬሽን እንድትጠቀለል ጥያቄ እንደነበረ ታሪክ ያው ምስክር ነው። ከዚህ አንጻር ኤርትራ ከኢትዮጵያ ጋር መዋሃዷ ለራሷም ለኤርትራውያንም እድገትና ከፍታ ጠቃሚ ነው። ከኢትዮጵያ ተነጥላ ኤርትራ ምንም ናት። ኢትዮጵያም ለኤርትራ ታስፈልጋለች። ኤርትራ
ግን በሪፍረንደም ወስነው ይበጀናል ብለው እኮ ወጥተዋል።
ያን ሪፈረንደም አንቀበለውም። በወቅቱ የነበረው ሂደትም ግልጽ እንዳልሆነ፣ ህዝቡም ፍትሐዊ በሆነ መንገድ እንዳላካሄደው አንዳንድ ማስረጃዎች አሉ። እሱ ተቀባይነት የሌለው ትክክለኛ ሪፈረንደም አይደለም። በፍርሃት፣ በማስፈራራት፣ ሌሎች ሌሎች ህገወጥ ድርጊቶችን በመተግበር የተከናወነ እንደሆነ እናምናለን። ከዚህ አንጻር ኤርትራ ከኢትዮጵያ ጋር መዋሃዷ እንዲሁም ህብረት መፍጠሯ በጣም ጠቃሚ ነው። የአሰብን ጉዳይ በተመለከተ ዓለም አቀፍ ህጎችም አሉ። አንድ ሀገር የራሷ የሆነ ወደብ እንዲኖራት በተለይ ተቀራራቢ የሆኑ ይሄ ካለበት መልክዓ ምድርና ከድንበሩም አንጻር ከኢትዮጵያ ጋር ተያያዥነት የሆነ ግልጽ የሆነ አከላለልም ያልተከናወነበት አለአግባብ የሄደበትና የነበረው ስርዓትም የኢትዮጵያን ውድቀትና መከፋፈል መጥፋት፣ ለምሳሌ ህወሓት ኢህአዴግ በወቅቱ ህልሙ የነበረው ኢትዮጵያን ትንንሽ ሀገሮች አድርጎ ሀገረ ትግራይን ከኤርትራ ጋር አንድ ሀገረ ትግራይ የምትባል ኢትዮጵያ የምትባል ምድር የመፍጠር እንቅስቃሴ እንደነበረው አንዳንድ መረጃዎች ወጥተዋል። ከዛ አንጻር ሄዶ ያንን የፈጸመው ስለ አሰብም ላለመከራከርና ለማድበስበስ ኤርትራ ራሷ በግልጽ አሰብ ኢትዮጵያውያን እንዲጠቀሙት በተደጋጋሚም እኛም እንደተመለከትነው ኢሳያስ፣ ፕሬዚዳንት ኢሳያስ ሳይቀር የአሰብ ኢትዮጵያ እንድትጠቀም ይፈልጋል። አሰብ በአሁን ሰዓት ከጥቅም ውጭ ሆኖ ብዙ ኢኮኖሚያዊ የኢትዮጵያ ጠቃሚ የሆነ ነገር ማድረግ ሲገባው ለሁለቱም ሀገራት የማይጠቅም ወደብ ሆኖ ነው ያለው። ከዚህ አንጻር ኤርትራም አሰብ በተለይ የኛ እንዲሆን በየትኛውም መንገድ ዓለም አቀፍ ሕግን በጠበቀ መልክ፣ የዓለም አቀፍ ሕጎችን በማይሽር መልክ እንታገላለን። አሰብ የኛ እንዲሆን አቅጣጫ አስቀምጠናል። መፍቱም አለን፣ ተፈጥሯዊ መብት። ከዚህ አንጻር ኢህአፓን ለተሻለች ኢትዮጵያ ምረጡ። ኢህአፓን መምረጥ ታላቋን ከፍተኛዋን ኢትዮጵያ መምረጥ ነው። እድገቷን ከፍታዋን መምረጥ ስለሆነ ምልክታችን አውራጣት ነው። ኢህአፓንና የኢህአፓን እጩዎች ምረጡ። አመሰግናለሁ።
እሺ፣ እናመሰግናለን። ለኢዜማ የሚኖረን ጥያቄ በቃል ኪዳን ሰነዳችሁ እንደዚሁም አሁንም አቶ ግርማ ሲያቀርቡት እንዳሉት ሀገራችን ከሌሎች ሀገራት ጋር በተያያዘ በተለይ ከምዕራባውያን ጋር ባለን ግንኙነት ሀገራችን ተላላኪ ሆናለች የሚል ነገር አስቀምጣችኋል። በተለይ ከሽብርተኝነት ጋር አያይዛችሁት ማለት ነው። በምዕራባውያንና በኢትዮጵያ መካከል ያለው የውጭ ግንኙነት የሚያደላው ሽብርተኝነት ላይ ነው። ስለዚህ ኢትዮጵያ ለነሱ ነው እየተዋጋች አይነት ነገር ነው። ሽብርተኝነት እኮ ተገደን የገባንበት ጉዳይ አይደለም ወይ? ጅሃድ አልታወጀብንም ወይ? ምናልባት ይሄ በፓርላማ እርሶም በቅርብ ይከታተሉ ስለነበር ማለት ነው። ይሄ ባለበት ሁኔታ ሽብርተኝነት የኢትዮጵያ ስጋት አይደለም ወይ? አልሸባብ ተቀምጧል ሶማሌ ውስጥ አሁንም ድረስ ጠንካራ ነው። በተለያዩ ቦታዎች ያሉ የሽብርተኝነት ጉዳዮች ለምዕራባውያን ተላላኪ ያደርገናል ወይስ እውነትም ሽብርተኝነት የኢትዮጵያ ችግር አይደለም?
በጣም ጥሩ ጥያቄ ነው ያቀረብክልኝ እና ሽብርተኝነት የኢትዮጵያ ስጋት አይደለም ብሎ ኢዜማ ቢል ኢትዮጵያ በዓለም ካርታ ውስጥ የለችም ብሎ እንደማለት ነው የሚቆጠረው እና አልሻባብን የመሰሉ በምስራቅ በኩል ሌሎችም በውስጣችን የአሸባሪነት ስሜት የሚያሳዩ ጽንፈኞች ባሉበት ሁኔታ ኢትዮጵያ ውስጥ የሽብር ስጋት የለም ብሎ ማለት እውነታውን መካድ ነው የሚሆነው። ዋናው ግን ኢዜማ የሚረዳው ግን ከምዕራብ ሀገራት ጋር የሚኖሩ ግንኙነቶች የንግድ ከሆነ በንግድ ምን እንሰጣለን፣ ምን እንቀበላለን፣ በኢንቨስትመንት ከሆነ ምን እንሰጣለን፣ ምን እንቀበላለን በሚል ነው እንጂ መሆን ያለበት እዚህ ጋር እንደዚህ አይነት እንትን ስላለ ይህንን አድርጉልን እየተባለ ኢትዮጵያዊነታችንን ኩራት የሚመጥን አይደለም።
ተላላኪ ያሰኘን ምን ነው ታዲያ?
ተላላኪ ነው የሚያሰኘን። ይህን ተላላኪ የሚያሰኘን እዚህ ቦታ እንደዚህ ያለና ግልጽ የሆነ ነገር ለምሳሌ ሂዱና ለምሳሌ ኢትዮጵያ ድንበሯን አገሯ ውስጥ ሽብርተኝነት እንዳይኖር መጠበቅ መብቷ ነው። ግን የአሜሪካ ወታደር ሶማሌ ውስጥ ስለተገደለ እዛ ውስጥ ደግሞ እስላማዊ ፍርድ ቤት የሚባል የሆነ እንትን ጋዜጣዊ መግለጫ ሰጥቷል ብላ ወታደሯን እዛ ልካ መግደል የለባት፣ መሞት የለብንም። ድንበራችንን ነው መጠበቅ ያለብን። ይሄ preemptive ምናምን እያሉ ሰበብ ፈጥረው imagine አሜሪካኖች ሶማሌ ውስጥ ስንት ወታደር እንደሞታቸው ያውቃሉ። ኢትዮጵያ ግን ሶማሌ ውስጥ ገብተን የሞቱት ወታደሮች ቁጥር አናውቅም፣ ስንት ብር እንዳወጣን አናውቅም፣ ምን እየሰራን እንደሆነ አናውቅም። ስለዚህ ይሄ በገንዘብም አንጻር ይሁን በሰው በዋነኝነት ደግሞ በሰው አንጻር እየከፈል ነው ያለው መስዋዕትነት የእኛ ጦርነት አይደለም። በሶማሌ ካሉት ጋራ የተፈጠረውን እንትኖች ከአሜሪካኖች ጋር የተፈጠረ ግጭት አይደለም። ኢትዮጵያውያኖች መጥተው ገደሉን ነው እንጂ የሚሉት አሜሪካኖች መጥተው ገደሉን አይሉም።
So እኛ አሜሪካኖች በሶማሌ በደረሰባቸው ውርደት እኛ ማካካሻ ልንሆን አይገባንም ነው። ሽብርተኝነትን በተመለከተ ግልጽ የሆነ አቋም ነው ያለን። አንደኛ ኢዜማ በጣም ሰላማዊ የሆነ ፓርቲ ነው። ይህንን ሰላማዊ የሆነ እንትናችንን በምናካሄድበት ጊዜ በቃል ኪዳን ሰነዳችን ላይ እንዳየኸው ኢትዮጵያ ማንኛውንም አይነት ጥቃት ለመከላከል በሚያስችል ቁመና እና አቋም ላይ መሆን አለባት ይላል። ትልቁ መርሃችን ማለት ነው። ደህንነታችንን በሌሎች እንትኖች በሌሎች ሀገራት በጎ ፈቃድ የምናስጠብቅ ሳይሆን በራሳችን አቋም የምናስጠብቅ መሆናችንን ማረጋገጥ አለብን። ይሄ ትልቁ መርሃችን ነው። ስለዚህ ትልቁ message መልእክት በቃል ኪዳን ሰነዳችን ላይ
ምናልባት ቀጥታ ብትመረጡ ሶማሌ ላይ ያለውን የሽብርተኝነት ጉዳይ ከአልሸባብ ጋር የተያያዘ ሊሆን ይችላል። ምንድን ነው የምታደርጉት? ምክንያቱም ሽብርተኝነት ሶማሌ ሄደን መዋጋታችን ሌላ አደጋ ካለው ብትመረጡ ምንድን ነው የምታደርጉት?
ብንመረጥ የኢትዮጵያን ድንበር ውስጥ ሽብርተኝነት እንዳይገባ እንከላከላለን እንጂ ቦሳሶ ሄደን አንዋጋም። ከዚህ አንጻር ብዙዎቹን የሽብርን እንደ አደጋ መከላከል አንደኛ ከስነ ልቦና አንጻር ነው። ኢትዮጵያውያን by the way ኢትዮጵያውያን የሽብር mentality ያላቸው አይደሉም። የተለያዩ ሌሎች ኃይሎች ይህንን ሊጠቀሙበት በሚችሉት ደረጃ የሚያደርጉት ነገር እንዳለ እናውቃለን። ይህንን እንከላከላለን። በኢትዮጵያዊነት ጨዋነት ነው ልንሰራ የምንችለው። ኢትዮጵያውያኖች 365 ቀን የሃይማኖት ስርዓት የሚካሄድባቸው ህዝቦች የሚሰባሰቡበት አገር ነች። ስለዚህ በእንደዚህ አይነት ቦታዎች ላይ ከውጭ ተልከው ከሚመጡ ውጪ እኔና አንተ ወንድም እህትማማቾች ልንገዳደል አንችልም። እኛ በጁማ ሄደን እንዴ ጁማ ነው በዚህ በኩል መንገድ አናጣብባቸው ብለን በዛ እንሄዳለን። No ዛሬ ገብርኤል በዚህ በኩል ይሆናል ብለው በዛ በኩል ታጥፈው የሚሄዱ ኢትዮጵያውያን ያሉበት ሀገር ነው። አንዋር መስጊድና ራጉኤል አብረው በሚሰገድበት አገር ውስጥ እንደዚህ አይነት ሽብርተኝነት መሰረት ይኖራቸዋል ብለን አናምንም። ግን ከዓለም የተለየን ስላልሆንን ችግር አለ ብለን እናምናለን። ይህን ችግር ለመቅረፍ በሚያስችል level ዝግጅት እንዲኖረን ያስፈልጋል። ሌላው ትልቁ ነገር ቅድም እንዳልነው የደህንነት ስጋቶቻችን የሚመነጩት በሀገራችን ውስጥ ባለው የዲሞክራሲያዊ ስርዓት ልምምድ ማጠር ነው። ስለዚህ ዲሞክራሲያችንን ማዳበር፣ መነጋገር፣ መወያየት ነው። በኢዜማ dialogue የምንለው ውይይትን እንደ አንድ እሴት የምንወስድ ስለሆነ ሁሉም ችግሮች በውይይት ይፈታሉ። በውይይት የማይፈቱ ከሆነ ደግሞ ለህዝብ ውሳኔ ይቀርባሉ። ኢዜማ የማይጥመው ነገር ቢሆን እንኳን፣ የማይጥመው ቢሆን እንኳን የህዝብ ውሳኔ ከሆነ ያከብራል። ስለዚህ ይህንን ለምን እንደዚህ ሆነ ብሎ ወደ ግጭት፣ ወደ ሽብር ማደግ አይደለም፣ ወደ ግጭትና መጥፎ ንግግር ወደ መነጋገር እንኳን ለመሄድ ፍላጎት የለውም።
እሺ፣ እናመሰግናለን። ወደ ሁለተኛው ጥያቄ ስናልፍ ለሁላችሁም ነው። በአሁኑ ሰዓት ትልቅ ችግር ወደ ሰሜን አለብን፣ በተለይ በትግራይ አካባቢ ማለት ነው። ከ5 ወር በኋላ ምርጫ ተደርጎ ከ5 ወር በኋላ መንግስት ብትሆኑ በትግራይ ክልል ያለውን ሁኔታ እንዴት ልትፈቱትና በሀገራችን እየደረሰ ያለውን ዓለም አቀፍ ተጽዕኖ ለመከላከል አስባችኋል? ከሱዳን ጋርስ የገባንበትን የድንበር እሰጥ አገባ በምን መልኩ መፍትሄ ልትሰጡ ታስባችኋል? ህብር ኢትዮጵያ።
መጀመሪያውም በእኛ እምነት በትግራይ በኩል የተፈጠረው የእርስ በርስ ጦርነት መጀመሪያውኑ በአግባቡ ባለመያዝ፣ የለውጥ ሂደት የተባለውን ነገር በአግባቡ ተረድቶ ችግሮችንና መፍትሄዎቻቸውን ተንትኖ ግልጽ የሆነ roadmap አለማስቀመጥ፣ ከዛም አልፎ ሻዕቢያን በኢትዮጵያ የውስጥ ጉዳይ ውስጥ ዋና ተዋናያን አድርጎ መስጠት የፈጠረው የፖለቲካ ሽኩቻና የስልጣን ግብግብ አገራችንን ትልቅ ዋጋ እያስከፈላት ነው ብለን እናምናለን። ይሄ የለውጥ ሂደቱ በአግባቡ ሁሉም የሚያምንበት የጋራ roadmap ኑሮ ቢመራ፣ በስልጣን የወረደ ኃይል ምን አይነት ስነልቦና እንደሚኖረው በአግባቡ ታውቆ ቢረዳ፣ ከስልጣን የወረደው ኃይል ምን የትጥቅ፣ ምን የአመለካከት፣ ምን የህዝብ ድጋፍ እንዳለው በአግባቡ ታይቶ ቢያዝ ኑሮ፣ ወይም ደግሞ ከኤርትራ ጋር ያለንም ግንኙነት መልክ ባለውና በግልጽ በሚታወቅ፣ ዋና ጎረቤትነቱ ኤርትራ በስነ ልቦናም ግንኙነት ያለው ከሰሜኑ ኢትዮጵያ ከትግራይ ህዝባችን ጋር ሆኖ እያለ ግን ያንን አካባቢ ባገለለ ሁኔታ ለፖለቲካ ሽኩቻ በሚመች አይነትና ግልጽ ያልሆነ ግንኙነት መኖሩ በኢትዮጵያ ፖለቲካ ውስጥ አለመተማመን እንዲፈጠር፣ የለውጡን ሂደት ሁሉም ኢትዮጵያውያን በእኩል ዓይን እንዳያዩት በማድረጉ ይሄ ዋጋ ያስከፈለን ጦርነት ተፈጥሯል። አሁንም ቢሆን ይሄ የለውጥ ኃይሉ ደግሞ የነበረው የህዝብ ግንኙነት ስራ፣ ፕሮፓጋንዳ አጠቃላይ በሂደት ውስጥ እንዳልነበረና ተጠያቂነት
ወደ መፍትሄው በምን መልኩ ነው ልትፈቱት የምትችሉ እናንተ?
ይሄ ችግር ነው እንግዲህ። ይሄ ችግር እኛ ልንፈታው የምንችለው አንደኛ የትግራይ ህዝብ የኢትዮጵያ ትልቅ አካል መሆኑን በመገንዘብ ኢትዮጵያዊነቱን እንዲያምንና የደረሰው ነገር በፖለቲካ ሽኩቻ የተፈጠረ እንጂ ህዝብ ለህዝብ የተፈጠረ ነገር አለመሆኑን አምኖ እንዲሰራ እንሰራለን ተግተን።
እናንተ እንዴት ነው የምትፈቱት?
በሁለተኛ ደረጃ ከኤርትራ ጋር የሚኖረን ግንኙነት እንደ ሁለት ሀገር ግንኙነት ሆኖ ግልጽ የሆነና ኤርትራም በኢትዮጵያ የውስጥ ጉዳይ በማትገባበት፣ ኢትዮጵያም ደግሞ በኤርትራ የውስጥ ጉዳይ በማንገባበት በግልጽ በተጻፈና በባለሙያዎች በሚመራ የውጭ ግንኙነትና በስምምነት በተደረሰባቸው ውጤታቸው በሚለካ score card እንዲሆን እናደርጋለን። ይሄን ካላደረግን ግን በትግራይ በኩልም ያሉት አሁን ትጥቅ ትግል ላይ የገቡትና ወደ guerrilla fighter የገቡት ኃይሎች ህዝባቸውን ለማሰባሰብ ወደ guerrilla warfare እና kind of terrorism ወደሚመስል ነገር ከገቡና ህዝባቸውን ከኢትዮጵያ ወደ ማራቅ እና ጦርነቱን ለማራዘም ከፈለጉ፣ ይሄኛውም ደግሞ በብሽቀት ጦርነቱን በአጭር ጊዜ ለመጨረስ ሲል አላስፈላጊ የኃይል አጠቃቀሞችን ከተጠቀመና የሰብአዊ መብት ችግሮች ከተፈጠሩ የሀገሮች ግንኙነትም የሁለቱ ኢትዮጵያና ቀሪው የትግራይ ህዝብ ያለን
ኢንጂነር፣ እናንተ እንደ ህብር እንዲህ ይሄኛውን መንግስት እንቶ እናንተ ከ5 ወር በኋላ፣ 2 ደቂቃ ስለቀሩት ነው። ከ5 ወር በኋላ ብትመረጡ በምን መልኩ ነው አጠቃላይ ነገሩ? አሁን ስለ መንግስት ነው እየነገሩኝ ያሉት። ብትመረጡ እናንተ እንዴት ነው የምታስቆሙት? ከሱዳን ጋርም ያለውን ነገር አይርሱ።
ይህንን እኮ ነው የምነግርህ ነገር። የመንግስት ድካሞች ከሆኑ እነዛን ድካሞች አርመን እኛ የተሻለው እናደርጋለን አልኩ። የፕሮፓጋንዳው ግንኙነት ልክ አልነበረም። ኤርትራና የኢትዮጵያ ግንኙነት በተጻፈ ህግ ይሆናል፣ በሚመራ roadmap ይሆናል፣ በባለሙያዎች ይሞራል፣ በተጻፈና score card ባለው ግንኙነት ይሆናል። የኤርትራ የኢትዮጵያ ህዝብና ቀሪው የትግራይ ህዝብ ያለውን የህዝብ ለህዝብ ግንኙነት እናርምና የነበረው ግንኙነት ከፖለቲካ ሽኩቻ መሆኑን አሳምነን የትግራይ ህዝብ የኢትዮጵያ አካል መሆኑን አምኖ ቶሎውኑ የሰላምና መረጋጋቱን ወደ መልሶ ማቋቋም፣ ችግሮችን መፍትሄ ማድረግ፣ የትግራይ ህዝብ የራሱን እጣ በራሱ እንዲወስንና ኢትዮጵያዊነቱን እንዲያከብር ምቹ ሁኔታዎችን ማመቻቸት ያስፈልጋል። ይሄ ካልሆነ ግን ጦርነቱ protracted ይሆናል። አሁንም የሱዳን ጉዳይ የመጣው ከውስጥ ከትግራይና በቀሪው የኢትዮጵያ ክፍል በተፈጠረው አለመግባባት ከማዕከላዊ መንግስት ጋር ስለሆነ ይህንን ጉዳይ መፍታት በሌላ ወገን የሱዳንን ወረራ መፍታት ነው። የሱዳን ጉዳይ ኢትዮጵያውያን የፖለቲካ ችግራችንን ተግባብተን የጋራ ህገ መንግስት አቁመን የጋራ ራዕይ ፈጥረን እስከሄድን ድረስ፣ ጠንካራ ኢትዮጵያ እስካለ ድረስ ሱዳን በምንም አይነት ኢትዮጵያ ልትደፍር አትችልም። ራሷ ለቃ ትወጣለች። ባትወጣም ደግሞ ሳይንሳዊ በሆነ ሁኔታ፣ በተጠና ሁኔታ ሉዓላዊነታችን ከህዝብ ጋር ተመካክረን ሉዓላዊነታችን እናስከብራለን። ዋናው ነገር ግን ችግሩ የመጣው በፖለቲካ የአያያዝ ችግር ስለሆነ እነዚህ የፖለቲካ ድክመቶች ታርመው መልክ ይዘው የትግራይ ህዝብና ቀሪው የኢትዮጵያ ህዝብ የሚኖረውን ግንኙነት በሚያጠናክሩ፣ በጦርነት የተጎዳው አካባቢው መልሶ ማቋቋምና የተለያዩ ነገሮች በፍጥነት ልማቶች የሚሰሩበትን ሁኔታ በማድረግ፣ ላሉት የፖለቲካ ጥያቄዎች ደግሞ አንገብጋቢና አፋጣኝ በሆነ ሁኔታ መልስ በመስጠት እነዚህን ነገሮች የውስጥ ችግሮቻችንን ከፈታን ከውጭ የሚመጣው ነገር ሁሉ ቀላል ይሆናል ማለት ነው።
እሺ፣ ኢህአፓ እንዴት ነው የምትፈቱት?
እሺ፣ በጣም አመሰግናለሁ። እንደ ጠቅላላ በኢትዮጵያ ውስጥ እየተካሄዱ ያሉ ግጭቶችና መንስኤያቸው ተነስተን የእኛ ደግሞ መፍትሄ አማራጮችን ለማሳየት እንሞክራለን። የመጀመሪያው አሁን የምንመለከተው ግጭት በትግራይም ሆነ በተለያየ ቦታ ላይ መጥፎ ድርጊቶች፣ የዜጎች መፈናቀል፣ ሞት፣ ስደት፣ ረሃብ፣ ቸነፈር የመሳሰለው ተፈጥሯዊ፣ ተፈጥሯዊ ያልሆነ ሰው ሰራሽ ችግሮች ኢትዮጵያ እየተፈራረቁባት ያሉበት ሰዓት ነው። ይሄ ጊዜ በጣም የተወሳሰበና አስቸጋሪ ጊዜ እንደሆነ አመላካች ነው። አሁን ራሱ እየተወያየን ባለበት ሰዓት ብዙዎች እየሞቱ ነው። በማንነታቸው፣ በሃይማኖት አመለካከታቸው፣ በብሔራቸው፣ ሰው በመሆናቸው መብታቸው ሳይከበርላቸው ዘራቸው እየተለየ የዚህ ቋንቋ ተናጋሪ ነህ፣ የዛ ቋንቋ ተናጋሪ ነህ በማለት ግድያዎች እየተፈጸሙ ነው። የዚህ መንስኤ ደግሞ ዋናው የብሔር ፌዴራሊዝሙ እንደሆነ እናምናለን።
በቋንቋ ላይ የተመሰረተው ይህ ፌዴራሊዝም ኢትዮጵያውያንን በሰላም እንዳይኖሩና ጸጥታ፣ ደህንነታቸው እንዳይጠበቅ አድርጓቸዋል። ከሁሉም በላይ ደግሞ በየክልሎቹ እነዚህ ፌዴራሊዝም ተጠቃሚ የሆኑ ክልሎች የእያንዳንዳቸው የየራሳቸው ህገ መንግስት፣ የየራሳቸው የሆነ ልዩ ኃይል ያላቸው ከመሆኑ አንጻር የዚህ የልዩ ኃይል ግንባታ በኢትዮጵያ ውስጥ አላግባብ ሰዎች እርስ በርስ ክልሎች እንዲፈታተሹ፣ የሆነ የዛ ክልል ባለስልጣን በተኮራረፈ ሰዓት ከአንደኛው ክልል ጋራ የራሱን ጦር የሚያሰማራበት፣ ኢትዮጵያ የኃይል ሚዛኗን ማስጠበቅ አልቻለችም እና እኛ ብንመረጥ ጠንካራ የሆነ የመከላከያ እንዲኖራት ይህ ብሔር ፌዴራሊዝምን አፍርሰን በቋንቋ ላይ የተመሰረተው
የፌዴራሊዝሙ ጉዳይ ላይ ሌላ ፕሮግራም ላይ እንመጣለን፣ የራሱ እንትን ስላለው። አሁን ጥያቄው በትግራይ ላይ ያለውን ጉዳይ፣ እየሄደ ያለውን ነገር ዓለም አቀፍ ተጽዕኖ አለብን። ትግራይ ላይ ትልቅ ችግር አለ። ብትመረጡና ከ5 ወር በኋላ አሸናፊ ብትሆኑ እንዴት አድርጋችሁ ነው እዛ ያለውን ችግር የምትፈቱት? አንድ ሁለተኛ፣ ከሱዳን ጋር የገባንበትን እሰጥ አገባ በምን መልኩ ነው ልታስተካክሉ የምትችሉት? ብትመረጡ ከ5 ወር በኋላ መንግስት ብትሆኑ።
አመሰግናለሁ። ከፌዴራሊዝሙ ጋር ተያያዥነት ስላለው ነው የትግራይ ግጭት ተመሳሳይ የሆነ አብዛኛው ኢትዮጵያ ውስጥ የጸጥታ ችግሮች ከዚህ ከፋፋይ ከሆነ ፌዴራሊዝም ጋር ስለሚያያዝ ነው። ዋና መንስኤው በእኛ ትንተናም አረዳድም በብዙዎች ምሁራን አመለካከትም ይህ ፌዴራሊዝም ግጭት እንደፈጠረ የልዩ ኃይል አወቃቀሩና የእያንዳንዳቸው ክልሎች የራሳቸው ህገ መንግስት አመሰራረትና እንደ ሉዓላዊ ሀገር የሚንቀሳቀሱበት ሁኔታ እንደ ሀገር ችግር ስለፈጠረ ነው። ይህ ሁኔታ ባልተስተካከለበት በትግራይ ላይም የሚካሄደውን ሌሎች አካባቢዎች ላይም የሚከናወነውን ችግር መፍታት አይቻልም ብለን እናምናለን። እኛ ለመፍታት አንደኛ ጠንካራ መከላከያ እንዲመሰረት፣ በየትኛውም አካባቢ ልዩ ኃይል እንዳይኖር የጋራ የሀገር አስጠባቂ መከላከያ ፖሊሶች ይኖራሉ፣ ፌዴራል ፖሊስ ይኖራል። ነገር ግን ልዩ ኃይል የሚባል የአማራ ልዩ ኃይል፣ የኦሮሞ፣ የትግራይ ልዩ ኃይል የሚባልን እናጠፋለን። ያለውን ልዩ ኃይል ወደ መከላከያ ወደ ሌላም እንደየብቃቱ ተመዝኖ ወታደራዊ መስፈርቶችን ካሟላ እንቀላቅላለን። እዛ አካባቢ ላይ በተለይ ትግራይ አካባቢ ላይ ያለው ችግር በዋናነት በሁለት አንድ የነበሩ ነገር ግን በስልጣን አማካኝነት የተነሳ ጸብ እንደሆነ ስለምናምን ችግሩ የብሔርተኝነቱና ራሱን የቻለ ደግሞ በስልጣን ሽኩቻ የተቀሰቀሰ ስለሆነ በቀላሉ በዛ አካባቢ ላይ ያለውን ችግር ሕግ በማስከበር እየተንቀሳቀሱ ያሉ ኃይሎችንም ተገቢውን እርምጃ በመውሰድ እናስቆማለን።
ተገቢ እርምጃ ስትሉ ምን ማለት ነው?
ወታደራዊ እርምጃ ማናቸውንም እርምጃዎች ሕግ እንዲከበር በማድረግ በእነዚህ ሽፍቶች ላይ ማለትም አሁን ሽፍታ በሆነው በህወሓት እንዲሁም በዛ አካባቢ ላይ እየተንቀሳቀሰ ያለው ከውጭ ተገዝቶ የሚንቀሳቀሰው ቡድንን ኦነግ ሸኔንም ጨምሮ ማናቸውንም አስፈላጊውን እርምጃ እንዲወሰድባቸው፣ በህዝብ ደህንነት ላይ አደጋ የጋረጡትን ተገቢው እርምጃ እንዲወሰድ ከህግ አንጻር እናደርጋለን። ከሱዳን ሱዳን ሉዓላዊ ሀገራችንን ደፍራለች። ለከባድ ችግርና ለከባድ አደጋም ዳርጋናለች። ይህ ሁኔታ በእውነት እንደ ኢህአፓም አሳዝኖናል። ኢትዮጵያ በዚህ ደረጃም በታሪኳ ተደፍራ አታቅም። መደፈሯ እጅግ ያላሳዘነው ያልከፋው ኢትዮጵያዊ የለም። ከዚህ አንጻር ሱዳን እያደረገች ያለችው ነገር ማስቆሚያው አንዱ መንገድ አስፈላጊውን ዲፕሎማሲያዊ ግንኙነት ችግሩን በመጀመሪያ ከዓለም አቀፍ አንጻር ሸምጋይ ሀገራት እንዲገቡበት እናደርጋለን። በመነጋገር ለመፍታት እንሞክራለን። ከዚህ በላይ በእብሪተኝነት የምትቀጥል ከሆነ የኢትዮጵያ ሉዓላዊነት ለማስጠበቅ ተገቢውን ወታደራዊ እርምጃ እንዲወሰድ እናደርጋለን። ምንም እሽሩሩ የምንለው ነገር የለም። ምክንያቱም የኢትዮጵያ ሉዓላዊነት ተደፍሮ በሰላም የሚቀመጥ ኢትዮጵያዊ ስለሌለ ሁሉንም አስተባብረን በአንድነት እናነሳሳለን።
እሺ፣ እናመሰግናለን። በመጨረሻ እድሉ የኢዜማ ነው።
አመሰግናለሁ። ትግራይ ውስጥ ያለው አሁን ያለው ችግር በሀገራችን ያለው የውይይት እና ችግሮቻችንን በውይይት የመፍታት፣ አማራጮችን የመቀበል፣ አማራጮቻችንን ልናቀርብ የምንችልበትን እድሎች ሌላ ጉልበት አለኝ ብለህ ስታስብ የምትስታቸው ነገሮች ናቸው። ኢዜማ ያው ቅድም በመግቢያ ላይ እንደነገርኳችሁ አሁን ካሉት ተፎካካሪ ፓርቲዎች በክልልም በፌዴራል ደረጃም መንግስት ለመሆን የሚያስችል እጩዎች ያቀረበ ነው። ስለዚህ ብቸኛው ነው። ስለዚህ ይሄንን ነገር እንደ እውነት እንደሚፈጠር ነገር አድርገን ነው የምነግርህ፣ በይሆናል አይደለም።
ትግራይ ውስጥ ያለው ችግር እኛ መንግስት ስንሆን የምንፈታበት መንገድ አንድና አንድ ነው፣ ውይይት ነው። ያ ውይይት ለምሳሌ አሁን አብዛኞቹ የህወሓት አባል የነበሩ፣ የህወሓት ደጋፊ የነበሩ ተጋሩዎች ይህንን ሀሳባቸውን ተቀባይነት አያገኝም፣ ጠላት ተደርገን እንፈረጃለን በሚል ስጋት እስከ ሽምቅ ውጊያ ውስጥ እየሄዱ የሚቀላቀሉበት ሁኔታ ተፈጥሯል። ለዚህ ማረጋገጫ እንሰጣቸዋለን። የምንሰጣቸው መረጋገጫ ተጋሩዎች አብዮታዊ ዲሞክራሲ ክልላቸውን ለተጋሩ ይጠቅመናል ብለው ካመኑ በህዝብ ይሁንታ ተግባራዊ ሊያደርጉ ይችላሉ በክልላቸው ውስጥ። ይህንን ማንም የሚከለክላቸው አይኖርም። ለዚህ ማረጋገጫ እንሰጣቸዋለን። በአጭር ጊዜ ውስጥ ይህንን ማረጋገጫ ወስደው ሰላም አስፍነው ከግጭት ወጥተው ይህንን የሚያደርጉ ምርጫዎች ተካሂደው በምርጫ የትግራይ
ከማን ጋራ ነው ግን የምትወያዩት? ማለት ሰሜን እዝን ካጠቃው ቡድን ጋራ ነው ወይስ ከማን ጋራ ነው ድርድር ስትሉ፣ ውይይት ስትሉ?
ሰሜን እዝን ያጠቃው ህወሓት ምንም መወዳደሪያ የለውም። ናዚ ነው። ናዚ ጀርመን ውስጥ ለፖለቲካ ውድድር አይቀርብም። ህወሓት አይቀርብም። ግን ህወሓት አለኝ የሚላቸው የነበሩትን የሚደግፉ፣ ለምሳሌ አንዱ መስመራችን ብለው አብዮታዊ ዲሞክራሲን የሚደግፉ የህወሓት አባላት በአብዮታዊ ዲሞክራሲ ኢትዮጵያ ውስጥ፣ ትግራይ ውስጥ የበለጠ ልማት፣ የበለጠ ለህዝብ ተደራሽነት ያለው ዲሞክራሲያዊ ስርዓት እንገነባለን ካሉና የትግራይ ህዝብ ተቀባይነት በድምፁ ከሰጣቸው accept ተቀባይነት ሆኖት መንግስት ሆነው ክልሉን ሊያስተዳድሩ የሚችሉበት እድል ይፈጠርላቸዋል። ለዚህ ማረጋገጫ ይሰጣቸዋል። በአንድ ወይም በሌላ መልኩ በተለይ በግድ ይሁን በውድ ወይም ደግሞ ፈቅደው መስመሩን ተቀብለው ያደረጉት ነገር ከሆነ አሁንም ተመሳሳይ ድርጅቶችን ለፖለቲካ የፖለቲካ ሰላማዊ ትግል የሚባለውን አሟልተው ተመዝግበው ሊቀበል የሚችሉት መሆኑን ማረጋገጫ ነው የምንሰጣቸው። ይህንን እንደምናደርግ እርግጠኞች ሆነው ሊያስቡት ይገባል ነው። በሱዳን በኩል ያለውን
ግልጽ እንድንሆን ነው። ውይይት የምታደርጉት ከህወሓት መሪዎች ጋር አይደለም ብለውናል።
አይደለም።
ውይይት ታዲያ የምታደርጉት ከነማን ጋር? በግልጽ ተጋሩ ሲባል ተጋሩ 5 ሚሊዮን ምናምን ተጋሩ አለ።
5 ሚሊዮን ህዝብ ነው። ሽማግሌዎች አሏቸው፣ እንትን የሀሳብ መሪዎች አሏቸው፣ ምሁራን አሏቸው። እነሱ ውስጥ ተሰባስበው ይህን ሀሳብ እንመራለን የሚሉ ሰዎች የፖለቲካ ፓርቲ አቋቁመው በፖለቲካ ፓርቲነት እኛ ከኛ ጋር መወያየት አያስፈልጋቸውም። እርስ በርሳቸው ነው የሚወያዩት። ችግሮቻችን እንዲንፈታለን ነው። እኛ እንደ መንግስት ዋስትና ነው የምንሰጣቸው ይህንን እንደምንቀበል ማለት ነው። ከዚህ ጋር ተያይዞ ያለው የውጭ ጫና ያው እውነትና ንጋት እያደር ነው የሚጠናውና ይሄ የውጭ ግንኙነት ክሽፈታችንን የሚያሳይ ስለሆነ ይህንን የምንፈታው በመላው ሁሉም ኢትዮጵያውያኖች ለሀገራቸው ዲፕሎማት ሆነው ሲቆሙ የውጭ ዲፕሎማቶቻችንም ስራቸውን ሲሰሩ ነው። እንግዲህ ህመምተኛ የሆኑት ምን እንደሚሆኑ ስለማናቅ እነሱ ወደ ሆስፒታል ይሄዳሉ። ሱዳንን በሚመለከት ያለን ነገር ግልጽ ነው። በሰርግህ ዕለታ አንዱ መጥቶ ቢተናኮስህ ተተናኮሰኝ ብለህ ሰርግህን ጥለህ፣ ሱፍህን ጥለህ ወይም ደግሞ ሙሽሪት ደግሞ ቬሎዋን ጥላ ለድብድብ ድንጋይ ልትወራወር አትሄድም። ስለዚህ አሁን ያለንበት ሁኔታ ከሱዳን ጋር ከዚህ አይነት ጋር የሚመሳሰል ነው። እኛ ምርጫ ተካሂዶ ህጋዊ ተቀባይነት ያለው የህዝብ ይሁንታ ያለው መንግስት ልንመሰርት ሽርጉድ በምንልበት ሰዓት ላይ ሱዳን ተነኮሰችን ብለን የማይሆን ግብግብ ውስጥ አለመግባት ነው። መንግስት በምንሆንበት ጊዜ፣ ተቀባይነት የህዝብ ይሁንታ ያለው መንግስት በሚኖርበት ጊዜ የኢትዮጵያውያኖች ጅራፍ ምን እንደሆነ ያውቁታል። ቅድም ወንድሜ እንዳለው ቀጥ ብለው እንደሚሄዱ እርግጠኞች ነን። ይሄ ደግሞ ቢችሉ በዓለም አቀፍ ስምምነቶች መሰረት ወደ ቀድሞ ቦታቸው ይመለሳሉ። ያለበለዛ ግን በሚገባቸው ቋንቋ ለማነጋገር ዝግጁ ነን። በደህንነት ፖሊሲያችን ላይ በግልጽ ያስቀመጥ ነው ኢትዮጵያዊነትን የሚያስከብር አቋም እና ተቋም እንገነባለን።
እሺ፣ ወደ ሁለተኛው ጥያቄ ስንመለስ አሁን ህብር ነው የሚጀምረው። በአሁኑ ወቅት ለሀገራችን ከፍተኛ ስጋት ከሆኑ ጉዳዮች መካከል የታጠቁ ኃይሎች እየተባሉ የሚገለጹ ቡድኖች ናቸው። እነዚህ ኃይሎች ለንጹሐን ሞትና እልፈት በተለያዩ ቦታዎች በተለይ በኦሮሚያ ክልል፣ አማራ ክልል፣ ቤኒሻንጉል፣ ደቡብ ክልል፣ ሶማሌና አፋር መካከል በተለያዩ ቦታዎች ለሚደርሱ ጥቃቶች ተጠያቂ ሲደረጉ ይታያል። እነዚህን ኃይሎች እናንተ መንግስት ብትሆኑ ወር ብታሸንፉ እነዚህን ኃይሎች በምን መልኩ ለመቆጣጠርና በየቦታው የሚስተዋለውን የንጹሐን ሞት ለማስቀረት እንዲሁም ሀገራዊ ሰላሙን ለማስመለስ አስባቸዋል?
እነዚህ ነገሮች አንድ በአንተ በኩል ያየሁት ነገር የነበረውን ነባራዊ ሁኔታ ተንትነን ከዛ በኋላ መፍትሄውን ሳሳይህ የነበረው ሁኔታ ላይ መንግስትን የመውቀስና ያለው ነገር ላይ የማተኮር አድርገህ ታይብኛለህ። ነገሩ ግን ትክክለኛው ነገር አንደኛ ህብር ኢትዮጵያ አሁን ያለንበትን የሀገራችን ሁኔታ እንዴት ይረዳዋል፣ ከዛ በኋላ ደግሞ ያን ከተረዳው ምን አይነት መፍትሄ ይሰጣል የሚለውን ግልጽ የሆነ ተከታታይነት ያለው ሀሳብ ለህዝቡ ለማስተላለፍ ሲባል ነው ይህን የማደርገው። ስለዚህ አሁን ያለንበት ሁኔታ የተፈጠረው ነገር ቅድም እንዳልኩ በለውጡ የአያያዝ ችግር ነው። በለውጡ የአያያዝ ችግር ማለት ለምሳሌ ኦነግ ወደ ኢትዮጵያ ሲገባ በምን ሁኔታ እንደገባ እንዴት እንደገባ አናቅም። ይሄ ግልጽ መሆን አለበት። ሁለተኛ ነገር የታጠቁ ኃይሎች መሰረታዊ ጥያቄያቸው ምንድን ነው የሚል ጥያቄ እንጠይቃለን። የሚጠየቁትን ጥያቄ ጠይቀው በድርድር በውይይት የሚፈታ መሰረታዊ የሆነ የያዙት የህዝብ ጥያቄ ካለ ያ ጥያቄ በአግባቡ እንዲፈታ እንፈልጋለን። የውጭ ተልዕኮ ተሸክመው ኢትዮጵያን ባለመረጋጋት ድህነትን በመጠቀም ስራ አጥነትን በመጠቀም የውጭ ተልዕኮ ይዘው ሀገሪቷን እየረበሹ ለራሳቸው የችግር entrepreneur የሆኑ ኃይሎች ካሉ እጃቸው እንዲቆረጥ እንሰራለን። ስለዚህ የመጀመሪያው ነገር ግልጽ የሆነ ውይይትና ድርድር እናደርጋለን። ህዝብን የሚመለከቱ መሰረታዊ ጥያቄዎች ካሉ እነዛ ጥያቄዎች በአግባቡ ይመለሳሉ። ከዛ ባለፈው ሁኔታ ግን ሁሌም ቢሆን ሁላችንም ደጋግመን እንደምናየው monopoly of violence፣ ጠመንጃ የመያዝ ጉልበትን የመጠቀም መብት የመንግስትና የመንግስት ብቻ ነው። የታጠቀ ኃይል በምንም አይነት ለነፍስ ወከፍ በህጋዊነት ተመዝግቦ ከሚታጠቀው መሳሪያ ውጪ አንድም ኃይል ፎቶ እየተነሳ በአደባባይ እየታየ የጦር አበጋዞች የሚርመሰመሱበት ሀገር ያደረገው ይሄ መንግስት ለራሱ ስልጣን ሲል ለሁሉም ተወዳጅ ሆኖ ምንም አይነት ዋጋ ሳይከፍል ለመኖር የሚፈልገው የአድርባይነት ፖለቲካ ስለሆነ ህብር ኢትዮጵያ ከተመረጠ risk ወስዶ አቋም ወስዶ ለተቀመጠበት ወንበር ከዛ ውጭ ሆኖ የሚንቀሳቀሱ ኃይሎች ሁሉ ቢቻል በዲፕሎማሲ፣ በውይይት፣ በድርድር ጥያቄዎቻቸው ይመለሳሉ። ከዛ ያፈነገጡት ግን ህጉ በሚፈቅደው መሰረት መታጠቅ የሚችለውና ኃይልን የመጠቀም መብት ያለው የመንግስት ብቻ በመሆኑ ህጋዊ እርምጃ ይወሰዳል ማለት ነው።
እሺ ኢህአፓ።
እሺ፣ በጣም እናመሰግናለን። በዋናነት በተለይ አሁን ታጥቀው ኢትዮጵያውያንን እየገደሉ ያሉ ኃይሎች እንደ ኢህአፓ እምነት ድጋፍ የሚያገኙት ከሁለት ወገኖች ነው። የመጀመሪያው ከውጪ ጠላት ከሆኑት ሀገራት ጋር ማለትም ከግብጽ ከፍተኛ ድጋፍ የሚያገኝ ኦነግ ሸኔ የሚባል ቡድን እና ህወሓትን ጨምሮ የብሔር ፖለቲካ አቀንቃኞች እና በዘር ላይ የተመሰረቱ የኢትዮጵያን በመከፋፈል ላይ እና ኢትዮጵያውያንን እርስ በርስ እንዲባሉ በማድረግ ላይ የተመሰረቱ ኃይሎች ከውስጥም ከውጭም ባለው ኃይል የገንዘብ፣ የፋይናንስ፣ ሌሎችም የሎጂስቲክ ሽፋን በማግኘት sniper ሳይቀር ይህ ኃይል ሽፍታ የተባለ ኦነግ ሸኔ የሚል ስያሜን መንግስት ነው የሰጠው። ራሱ ኦነግ ኦነግ ሸኔ የሚባል አላቅም የሚል የተምታታ ነገር እናያለን። ነገር ግን ይሄ ኦነግ ሸኔ የሚባለው ቡድን ከሁለት ቡድኖች የተውጣጣ ነው ብለን እናስባለን። አንደኛው ከገዢው ፓርቲ መዋቅር ውስጥ ካሉ ካድሬዎችና ሌላኛው ከብሔር ፖለቲካ አቀንቃኞች። ያው ገዢውን ፓርቲ የብሔር ፖለቲካ አቀንቃኝ ነው። እንደውም አንዳንዴ ርዕዮተ ዓለም የለኝም እኔ መሀል ሰፋሪ ነኝ የሚል ነገር፣ አንዴ የዜግነት ፖለቲካን አስታራቂ እሆናለሁ፣ አንዴ ደግሞ የብሔር እዚህም እዛም የሚረግጥ ይሄ ነው የማይባል ለኢትዮጵያውያንም ለመጨበጥ አመች ያልሆነ መደመር ነው ፍልስፍናዬ የሚል ግራ አጋቢ እንደነዚህ አይነት ሽፍቶችንም አብሮ የሚደምር ልክ ያልሆነ ስርዓት ስለሆነ ዋናው መንስኤው የነዚህ ሽፍቶች በኢትዮጵያ ላይ በነጻነት የመንቀሳቀስ መንስኤ ብልጽግና ነው ብለን እናምናለን። ተገቢውን እርምጃ ምክንያቱም ወደ ብዙ ሺህ መቶ ሺዎች 200 ሺዎች ልዩ ኃይሎችን የታጠቀውን ህወሓት የተባለን ሽፍታ እና ሚሳይል ሳይቀር የታጠቀውን በ2 ሳምንት አጠፋሁት የሚል መንግስት አሁን ደግሞ ለነዚህ ሽፍቶች እውነት ለመናገር ለሀገር መከላከያ ትልቅ ክብር አለን። በቀላሉ ትዕዛዝ ቢሰጠው ትክክለኛ የሆነ አካሄድና አቅጣጫ ቢቀመጥለት የኢትዮጵያ መከላከያ የሀገር ኩራት የሆነው በቀላሉ ሊያጠፋቸው እንደሚችል በመከላከያችን ላይ ሙሉ መተማመን አለን። ከዚህ አንጻር እንደ እኛ እንደነዚህ አይነት ሽፍቶች የሚንቀሳቀሱበትን ሴሎች ዋናውን ለምሳሌ በአሁን ላይ በአጣዬ ላይ በተከሰተው ክስተት ኮማንድ ፖስት ታውጇል። እዛ አካባቢ ላይ የተራረፉ ሽፍቶችን ያንን ወንጀል ፈጽመው አካሂደው የተረፉትን ለማጥፋት ነው እየተንቀሳቀሰ ያለው። ያ አይደለም መፍትሄው። መፍትሄው ምንጫቸውን ማድረቅ፣ እንቅስቃሴያቸውን ከውጭ እርዳታ የሚያገኙበትን በሀገር ውስጥም ሰላማችንን የሚያውኩበትን ምንጭ የሆነውን እንቅስቃሴያቸውን መገደብ መቻል አለብን ብለን እናምናለን፣ እናደርገዋለንም። በዋናነት ደግሞ ውስጥን ማጥራት፣ የብልጽግና መዋቅር ውስጥ ያለው እየደገፈ ኢትዮጵያን እያሸበረ ያለው ራሱ ብልጽግና ነው። ስለዚህ የብሔር ፖለቲካ አቀንቃኝ የሆኑትን ካድሬዎቹን ከዚህ በፊት ኢትዮጵያውያንን ሲገሉ ሲያስገድሉ የነበሩትን አሁን በመደመር ፍልስፍና በሚል አላግባብ ወንጀለኛውን ሳይቀር ደምሮ ኢትዮጵያውያንን ሰላም እየነሳ እንደሆነ እናምናለን። እነዚህ ወንጀለኞች በሕግ ፊት ተገቢው ቅጣት እንዲያገኙ፣ ኢትዮጵያን እያመሱ ያሉትም በምንም ምክንያት ምህረት አይገባቸውም ብለን እናምናለን። ምህረትም አይደረግላቸውም። ነፍስ ያጠፋ ካድሬ፣ ባለስልጣን፣ ማናቸውም ኃይል ተገቢው የህግ እርምጃ መወሰድ አለበት። የኦነግ ሸኔ እንቅስቃሴ በቀላሉ የሚጠፋ እንቅስቃሴ ቢሆንም አሁን ምንድን ነው መንስኤው? በግልጽ መንግስትም እያወገዘው አይደለም ሁኔታውን። ኢትዮጵያውያን እየሞቱ ጸጥ ብሏል። በቀላሉ እንደ ቀላል ነገር እያየው እየተመለከተው ስናይ በእውነት ይሄ ነገር ግራ እያጋባን ነው። እንደውም እኛ የምናምነው ከዚህ በፊት የነበረው የለውጥ ኃይሎች አሉ እንዴ ኢትዮጵያን የሚያድኑ፣ የዜግነት ፖለቲካ አንድነት፣ በኢትዮጵያ ውስጥ ጠንካራ የሆነ ኢኮኖሚያዊ ብልጽግና ስላሉ ሊያመጡ ነው ወይ ብለን የተወሰነ ተስፋ ያሳደርንባቸውን ባለስልጣናት ሳይቀር የለውጥ ሐዋርያ የምንላቸው ወደ ጥርጣሬ የከተተን ሁኔታ ፈጥሯል። በስልጣናቸው ካልመጣባቸው ምንም ነገር እንደማይነኩ፣ ህወሓትም በስልጣናቸው ሲመጣ እርምጃ እንደወሰዱ፣ ምንም እንኳን መከላከያ ላይ የወሰደው እርምጃ ልክ ባይሆንም ህወሓት ላይ ግን የተወሰደው እርምጃ መጀመሪያ መወሰድ ሲችል ልዩ ኃይል ሳያደራጅ ሌሎችም ነገሮች ሳያከናውን ገና በእንጭጩ መሳሪያ ሳይገዛ ማስቀረት እየተቻለ እስኪስፋፋ ታላቅ የሆነው መከላከያችን እስኪመታ ጠብቆ በስልጣን መከላከያ ተነካ ማለት መፈንቅለ መንግስት ተካሄደ ማለት ነው። ስለዚህ የዛን ሰዓት የነቃ መንግስት ከዚህም በኋላ ህግ ያስከብራል ብለን ስለምናምን በኢትዮጵያ ላይ እንደነዚህ አይነት ሽፍቶችና አሸባሪዎች እንዳይኖሩ ኢህአፓን ምረጡ። ኢህአፓ ከተመረጠ የኢትዮጵያን ሰላምና ነጻነት አንድነቷን ያስጠብቃል፣ ከታላላቅ ሀገሮች ተርታም ይደምራታል። እናመሰግናለን።
ውድ ተመልካቾቻችን፣ እየተመለከታችሁ የምትገኙት የአርትስ የምርጫ ክርክርን ነው። ከዚህ በመቀጠል ኢዜማ።
የታጠቁ ኃይሎችን በሚመለከት አንድ ነገር እርግጠኞች መሆን አለብን። እሳት የሚያስነሳ ክብሪት ስላለ ብቻ የእሳት አደጋ አይኖርም። እሱን የሚያቀጣጥል ደረቅ እንጨት፣ ጭድና ሌሎች ተቀጣጣይ ነገሮች ያስፈልጋሉ። አሁን በኢትዮጵያ ውስጥ ያለው የታጠቁ ኃይሎች የሚፈጥሯቸው ችግሮች፣ የዜጎች ሞት፣ መፈናቀል እያመጡ ያሉትን ለማየትና ለመስማት የሚከብዱ ችግሮችን ዝም ብለው ከእንትን የመጡ አይደሉም። ስለዚህ ክብሪቱን ምን ታደርጉታላችሁ ብቻ ሳይሆን እነዚህ ጭዶች፣ ተቀጣጣይ ነገሮችን እንዴት ነው የምናደርጋቸው ነው። በዋነኝነት ቅድም እንዳልኩት የውይይት ባህላችን ደካማ መሆን፣ ችግሮቻችንን በውይይት ከመፍታት ይልቅ ወደ መሳሪያ ወይም ወደ አውዳሚ አማራጮች የምንሄድበትን የዲሞክራሲያዊ ስርዓት ግንባታን በአንድ ጊዜ የማይመጣ ቢሆንም ቀስ በቀስ ይህን እያለማመድን መሄድ አለብን። ህብረተሰባችን ይህንን መለማመድ ይኖርበታል። ለዚህ ምቹ ሁኔታ እየፈጠሩ ያሉት አንዱ ትልቁ ነገር ቅድም ያልኩት የሀገር ውስጥ የደህንነት ስጋቶቻችን ምንጭ ናቸው ያልናቸው፣ ለምሳሌ የፖለቲካ ስርዓቱ የተዋቀረበት ሁኔታ እነዚህ ሰዎች ወደ ትጥቅ ትግል እንዲገቡ የኔ የሚሉትና ያንተ አይደለም የሚሉት ነገር መፈጠሩ ነው። ስለዚህ አሁን ለምሳሌ በወለጋ አካባቢ ያሉትን ነገሮች በምታይበት ጊዜ ይሄ የኔ መሬት ነው፣ አንተ እዚህ የለም ውጣ እያሉ የሚያስደርጉት ነገር ይሄ ትክክለኛ መፍትሄ ማግኘት አለበት። ኢትዮጵያውያን ዜጎች ሁሉም ቦታ የጋራቸው መሆኑን ማረጋገጥ መቻል አለብን። ይህንን የማይቀበልን ኃይል እንደ መንግስት ስርዓት ማስያዝ ያስፈልጋል። ስርዓት አስይዛለሁ ስትል ደግሞ ዋና ዋና የሚባሉትን በኢትዮጵያ ታሪክ ውስጥ ይሄ ነው የሚባል የፖለቲካ መሪ ሞቶ አያውቅም። እሳት ያቀጣጥላል፣ ከዛ በኋላ ድሆች ይሞታሉ። ትልቁ ነገር አንዱ ከሚያቀጣጥሉት ነገሮች አንዱ ድህነት መኖሩ ነው። ስለዚህ በትንንሽ ክፍያዎች ለዓላማ ሳይሆን ለኑሮ ብለው በጦርነት ውስጥ እየተማገዱ ያሉ የታጠቁ ኃይሎች ውስጥ የሚሳተፉ ወጣቶች መኖራቸውን እናምናለን። ስለዚህ እነዚህን ወጣቶች የተለያዩ የስራ እድሎችን በመፍጠር ከዚህ እሳት ከሚነድበት የእሳት ጨዋታ ውስጥ እንዲወጡ ማድረግ ይኖርብናል። ሌላው በተለይ የኢኮኖሚ አሻጥር የሚሰሩ እነሱ እሳት ካልነደደ ማገዶ ማይሸጡ፣ በዛ ምክንያት የነሱ የኑሮ መደላደል የሚመጣው ሌሎች ሲሞቱ ስለሆነ እንደዚህ አይነት ህገወጥ ተግባራትን ማስቆም ይጠበቅብናል። እነዚህ አይነት በአንድ ወቅት ኮንትሮባንዲስት እየተባሉ ይገለጹ የነበሩት ኃይሎች አሁን ለእነዚህ ሰዎች የትጥቅ ትግል ውስጥ ለሚሳተፉት ሰዎች በከተማ መሀል ቁጭ ብለው ፋይናንስ እያደረጉ ነው ያሉት። ስለዚህ እነዚህን ኃይሎች ልክ ማስገባት ትክክለኛው መንገድ ነው ብለን እናምናለን። ሌላው ትልቁ ነገር በተለይ በጊዜያዊነት ልናደርጋቸው የሚገባው ነገር ምንድን ነው? ዜጎችን ራሳቸውን ሊከላከሉ እንዳይችሉ ትጥቆቻቸውን በማስፈታት የታጠቀ ኃይል መጥቶ እንዲያጠቃቸው እያደረግንበት ያለነውን ሁኔታ በትክክል ገምግመናል። በዚህ ሁኔታ ላይ ዜጎች ራሳቸውን እንዲከላከሉ ተገቢው ድጋፍ ይደረግላቸዋል። ዜጎች ራሳቸውን መከላከል ከቻሉ አራት አምስት የጎሬላ ነኝ ቡድን ነኝ ያለ ታንክ እንኳን እየነዳ ቢመጣ በቀላሉ ሊደፍራቸው አይችልም። ስለዚህ ይሄ በዲሲፕሊን የሚመራ የአካባቢውን ደህንነት የሚጠብቅ የማህበረሰብ የደህንነት ኃይል በአካባቢው እንዲቋቋም እናደርጋለን። ስለዚህ እነዚህ ታጣቂ ኃይሎች እየዘለሉ እየገቡ ኑ ተሰለፉ እያሉ የሚያጠቡ እናቶችን፣ ህፃናት ልጆችን፣ ባዶ እጃቸውን ያሉ አረጋውያንን እየገደሉ ሊቀጥሉ አይችሉም። ስለዚህ ህዝቡ ራሱን መከላከል ይኖርበታል። በተለይ ወጣቱ ኃይል በሌላ ጊዜ በወጣት ፖሊሲዎቻችን ላይ የምናነሳቸው ብዙ ነገሮች ቢኖርም ወጣቱ ኃይል ለማንኛውም ሁኔታ በአካባቢው ለሚፈጠሩ የእሳት አደጋ ይሁን እንደዚህ አይነት የታጠቁ ኃይሎች ዘለው ገብተው የሚያጠቁበት ሁኔታ እንዳይፈጠር የነቃ የተደራጀና አካባቢውን የሚጠብቅ ከፍ ሲል ደግሞ ሀገሩን የሚጠብቅ ኃይል ሆኖ እንዲደራጅ እናደርጋለን። ይህ ወጣት ኃይል ባለበት ሁኔታ ሌላው መጥቶ ጎንበስ በል ቁጭ በል እያለ እያሰረ በሉጣ እያለ የሚያባረርበት ሁኔታ ያከትማል ማለት ነው። ይህንን በምናደርግበት ጊዜ የጎበዝ አለቆች ምናምን የሚባሉ በዛው አካባቢ እየተደራጁ የሰላማቸው ጠንቅ እንዳይሆኑ በዲሲፕሊን የሚመራ ድጋፍ የሚደረግለት የሚታወቅ አደረጃጀት ነው እንዲሆን የምናደርገው። ስለዚህ ይህንን በምናደርግበት ጊዜ ብዙዎቹን ነገሮች እንፈታቸዋለን። ይህን ሁሉ ግን አድርገን የማንፈታቸው በተላላኪነት የሚሰሩ የታጠቁ ኃይሎች አሉ። ለጥቅም ያደሩ የታጣቂ ኃይሎች አሉ። ይህንን ልናደርግ የምንችለው በሀገር ውስጥ ያለውን የመከላከል አቅማችንን አሳድገን አንዳንድ ፕሮጀክቶቻችንን በተለይ የህዳሴው ግድብን በወቅቱ በማጠናቀቅ በቃ ሲጠናቀቅ የሚጠናቀቁ ብዙ ነገሮች አሉ። ለምሳሌ የመጀመሪያው ሙሊት ሲጠናቀቅ በመጀመሪያው ሙሊት ላይ የነበረው ጫጫታ ቆሟል። ቀጣዩ ሲጠናቀቅና ሲያልቅ በተመሳሳይ ሁኔታ ያልቃል። ሱዳን ብዙ ኢትዮጵያውያኖች የማያውቁት ሱዳን መራዊ የሚባል ግድብ አላት። ግብፅ ልክ እንዲህ ፈተናዋን ስታሳያት ነበር። ግድቡ ተጠናቋል። ከሱዳን ጋር እንዲህ አይነት ጨዋታ የላቸውም። አሁንም ኢትዮጵያ ይህን ግድብ በአጭር ጊዜ በማጠናቀቅ ይህንን ማድረግ ይኖርብናል። ኢትዮጵያውያን በሁሉም መስክ ያለን ይህንን እንድናደርግ ግዴታ ይኖራል።
እሺ፣ እናመሰግናለን። ሰዓት አልቋል። ውድ ተመልካቾቻችን፣ እየተመለከታችሁ የምትገኙት በአርት ቴሌቪዥን የተዘጋጀውን የመጀመሪያ ዙር የፖለቲካ ፓርቲዎች የክርክር መድረክ ነው። ከዚህ በመቀጠል ማጠቃለያ ሀሳቡን የሚያቀርበው በእጣው መሰረት ኢዜማ ይሆናል። ኢዜማ 5 ደቂቃ አለው።
ውድ ኢትዮጵያውያን፣ ከዚህ በፊት ባደረግናቸው ክርክሮች እና መግለጫዎች እንደተረዳችሁት አሁን ሀገራችን ያለችበት የውጭ ግንኙነት እና የደህንነት ችግሮችን ባለው አጭር ጊዜ ለማስረዳት ሞክረናል። እነዚህ ያየናቸውን የውጭ ግንኙነት ችግሮች፣ የደህንነት ክፍተቶች እንዴት አድርጎ ኢዜማ ያርማቸዋል የሚለው ነገር ሁሉንም እንደሚያሳስብ እርግጠኛ ነኝ። ከዚህ አንጻር ኢዜማ የውጭ ግንኙነትን በሚመለከት ኢትዮጵያውያን የኢትዮጵያውያንን ህብር በሚያሳይ መልኩ ለሁሉም ኢትዮጵያውያን እኩል እድል የሚፈጥር የባለሙያ የሆኑ ዲፕሎማቶች career diplomats የማፍሪያ ተቋሞችን ይመሰርታል። እነዚህ ተቋማት ኢትዮጵያውያን ያለምንም መድሎ በዜግነታቸው፣ በእውቀታቸውና በሙያ ብቃታቸው እንዲሁም ደግሞ በፍላጎታቸው የሚገቡበት ተቋም ይሆናል። ከሁለተኛ ደረጃ ጀምሮ በዚህ ተቋም ውስጥ መግባት የሚፈልጉ ወጣቶችን ስልጠና የሚሰጥበት ይሆናል ማለት ነው። አሁን እንደሚታየው የፖለቲካ ሹመኞች ለሕክምናና ለጡረታ ወይም ደግሞ ከሀገር ውስጥ ፖለቲካ እንዲገለሉ የሚደረጉበት አይሆንም ማለት ነው። የደህንነት ተቋሙን በተመለከተ ኢትዮጵያ በአፍሪካ ምርጥ የሚባለውን የደህንነት ተቋም ሊኖር ይገባል ብሎ ኢዜማ ያምናል። ዜጎች በ1 ለ5 አደረጃጀት ጠርንፎ ቁም ስቅላቸውን የሚያሳይ፣ አገራችን ያለችበትን የውስጥና የውጭ ደህንነት ስጋቶችን ያልተረዳ፣ ይልቁንም ዜጎችን ያፍን የነበረውን ስርዓት በማስቀረት ሁሉንም የሀገር ውስጥና የውጭ የደህንነት ስጋቶችን መተንተን የሚችሉ፣ በብቃት ላይ መሰረት ያደረገ፣ ዜጎችን ከስጋትና ከፍርሃት የሚያላቅቁ፣ የሀገራችንን አንድነት ለመጠበቅ የሚያስችል የደህንነት ተቋም እንዲገነባ ያደርጋል። ይህ ተቋም ተጠያቂነት ያለበት፣ መዋቅር የሚዘረጋለት፣ ግልጽ የሆነ ደንብና መመሪያ ያለው፣ በሚሰራቸው ስራዎች ሁሉ በደንብና በመመሪያ የሚመሩ እንዲሆኑ ያደርጋል። ይህ ተቋም በብቃትና በስነ ምግባር የላቁ ዜጎችን ለስራው ማሰማራት ግዴታው ይሆናል። ይህ የኢዜማ የፖለቲካ ቁርጠኝነት የሚታይበት ይሆናል ማለት ነው። ውድ ኢትዮጵያውያን፣ በተለይ ወጣቶች፣ አገራችሁን በዲፕሎማትነት ወይም ደግሞ በደህንነት ተቋም በቁርጠኝነት ለማገልገል መስራት ትፈልጉ እንደሆነ ወይም ለዚህ ተቋም ለሚያስፈልጉት አገራዊ መሰጠት አለን ብላችሁ የምታምኑ ከሆነ ኢዜማን ምረጡ። ኢዜማን ስትመርጡ በውድድር በብቃታችሁ ግልጽ በሆነ መመዘኛ እነዚህ ተቋማትን መቀላቀል ትችላላችሁ። ይህን ፍላጎታችሁን የብቃት ደረጃ የሚያደርስ ተቋማትን በመገንባት እዚህ ውስጥ ገብታችሁ እንድትሰለጥኑ ይደረጋል። በደህንነት ተቋማት ውስጥ መስራት የሚያኮራ፣ የሚያስከብርና ለአገር ከፍተኛ የሆነን ኃላፊነት የሚወሰድበት ቦታ ነው ብለን እናምናለን። በውጭ ግንኙነትም በምትሰሩበት ጊዜ እነዚህን ከፍተኛ ኃላፊነቶችን ለመውሰድ የምትዘጋጁ ትሆናላችሁ ማለት ነው። አሁን ባለው ሁኔታ በውጭ ግንኙነት ውስጥ በመስራት ወደ ውጭ ሀገር በመመደብ ዘመድ አዝማድ ወደ ውጭ የሚላክበት ሳይሆን የሀገርን ፍቅር መግለጫ፣ ለሀገር ከፍተኛ የሆኑ ኃላፊነቶችን የምንወስድባቸው ሆነው የሆኑ ተቋሞች ናቸው። ስለዚህ ወጣቶች ራሳችሁን በዚህ ደረጃ ሀገርን ለማገልገል ዝግጁ እንድትሆኑ ኢዜማ ጥሪውን ያቀርባል። ኢዜማ በመግቢያዬ ላይ እንደነገርኳችሁ ከሁሉም ተፎካካሪዎች በተለየ ሁኔታ በፌዴራል፣ በክልል በቂ እጩዎቹን አቅርቦ መንግስት ለመሆን ራሱን ያዘጋጀ ትልቅ እና ተፎካካሪ የሆነ ፓርቲ እንደሆነ እንድትረዱ እፈልጋለሁ። ኢዜማ በሁሉም የሀገራችን ክልሎች መዋቅር የዘረጋ፣ እጩዎችን ያቀረበ፣ እጩዎቹን ደግሞ በተዋቀሩት መዋቅሮች መልምሎ እኔን ይወክሉኛል ያላቸውን እጩዎች በተለያየ ደረጃ ለውድድር ያቀረበ ፓርቲ ነው። ኢዜማ ይህንን ነገር በሚሰራበት ጊዜ ከፍተኛ መስዋዕትነትን ከፍሏል። ይህንን ደግሞ ያደረገው የዲሞክራሲያዊ ስርዓት ግንባታ የሚጀምረው ከድርጅት ጥንካሬ፣ በድርጅት ውስጥ በሚኖር ዲሞክራሲያዊ ልምምድ ነው ብሎ ያምናል። በፓርቲ ውስጥ ያለውን የዲሞክራሲያዊ ልምምድ ውይይት ወደ ሀገር ደረጃ ከፍ የማድረግ ከፍተኛ ፍላጎትና ዝግጁነት አለው። ኢዜማ እነዚህን ነገሮች ወደ ሌላው ማህበረሰብ ለማስረጽ ኢትዮጵያ ውስጥ የመድበለ ፓርቲ ስርዓት በከፍተኛ ደረጃ እንዲገነባ ፍላጎቱን በተግባር እያረጋገጠ ያለ ፓርቲ ነው። ኢዜማ ውስጥ እያንዳንዱ አባል ጠቃሚ ነው ብለን እናምናለን። አባላት የሚመረጡት በምርጫ ወረዳቸው እንጂ በስራ አስፈጻሚ ወይም ደግሞ በፓርቲዎቹ የበላይ ኃላፊዎች አይደለም።
ኢዜማ
እናመሰግናለን። ሰዓት አልቋል። የማጠቃለያ ሀሳቡን እንዲያቀርብ ኢህአፓ መድረኩን ይይዛል።
እሺ፣ በጣም እናመሰግናለን። እንግዲህ እንደ ኢህአፓ ብሔራዊ ደህንነታችንን የሚያስጠብቅልን መሰረታዊው ነገር ብሎ የሚያስበው ወታደራዊ አቅማችንን በዘመናዊ የጦር መሳሪያዎች መገንባት፣ ዓለም የደረሰበትን ዘመናዊ መሳሪያ መግዛት፣ ዘመናዊ የጦር መሳሪያዎችን በሀገር ውስጥ መስራት፣ የመከላከያ አቅማችንን በደንብ ማጠናከርና በሰፊው ይህንን አቅም አጠንክሮ እንቅስቃሴውም ማስፋት ነው ብሎ ያምናል። ለዚህም ኢትዮጵያ የዓለም ሀያላን ሀገራት የታጠቁትን ማናቸውንም መሳሪያ እንድትታጠቅ ያደርጋል። የኢትዮጵያ ሉዓላዊነት ያስጠብቃል ማለት ነው። የኢትዮጵያ ዓለም አሁን ያለው ደህንነትንም ማስጠበቂያው መንገድ ሌሎችም ሀገራት ጣልቃ እንዳይገቡ እንድንከባበር የሚያደርገን አንደኛው ወታደራዊ አቅማችንና ጥንካሬያችን ነው። ስለዚህ ኢህአፓ ቢመረጥ ጠንካራ አቅም ያለው መከላከያ እንዲሰራ ይታገላል፣ ይሰራል፣ ያደርጋል በየትኛውም መንገድ። ሌላው በዋናነት ወደ ውጭ ግንኙነታችን ስንመለስ መካከለኛው ምስራቅ ላይ ያለው ጉዳይ በተለየ ሁኔታ ይዘነዋል። በተለይ ይህ ክፍል ለኤርትራ ተዋጊዎች ከፍተኛ ድጋፍ የሰጠና ኤርትራን አረባዊ ሀገር ብሎ የሚያምን እንደነበር በታሪክ ይታወሳል። ኢትዮጵያ በአመዛኙ በአንጻራዊ ክርስቲያናዊ አገር ናት ብሎ ስለሚያምን የሆነ ቅራኔ አካልም የነበረ ሁኔታ ነበረ። ስለዚህ ዛሬ ላይ ከዚህ ከመካከለኛው ምስራቅ ጋር ሊኖረን የሚችለው ግንኙነት ጠንካራ እንዲሆንና እኛም በዚህ የአረብ ሊግ አባል ውስጥ እንድንሳተፍ እንሰራለን። ሌላው ከዚህ ከመካከለኛው ምስራቅ ጋር ሌላው የሚያገናኘን ወሳኝ ጉዳይ የእህቶቻችን ለቤት ሰራተኝነት የሚሄዱበት ሁኔታ ስላለ በዚህ መካከለኛው ምስራቅ የሚመደቡ ዲፕሎማቶች ተገቢውን ለሰራተኞቹ መብታቸውን የሚያስጠብቁ ትክክለኛ ክፍያ፣ ምክንያቱም በአሁኑ ሰዓት አላግባብ የእህቶቻችን ጉልበት ብዝበዛና ፍትሐዊ ያልሆነ ግድያ ሳይቀር ህይወታቸው ለከፍተኛ አደጋ የተዳረገበት ሁኔታ ነው ያለው። ይህንን መብታቸውን የሚያስጠብቅ የአምባሳደርም ዲፕሎማቶችም በዛ area ላይ ስለሌሉ፣ እዛ area ላይ ብቻ ሳይሆን በመላው ዓለም ላይ ቅድምም እንደተባለው በኢዜማ በኩል በመላው ዓለም የሚመደቡት ዲፕሎማቶች ያለ አቅማቸው አንዳንዱ እዚህ በሚኒስተርነት ሲሰሩ በወንጀል ውስጥ የተሳተፉ፣ ብዙ ወንጀሎችንና ስራውን ያበላሹትን ወደ ተለያዩ ሀገራት አምባሳደር ተደርገው መሾማቸው ኢትዮጵያን በዲፕሎማሲው ላይ በጣም ደካማ የወረደ አካሄድ እንድትከተል፣ ዛሬም ሉዓላዊነቷ እንዳይከበርና ከጎኗ የሚቆሙ ሀገራት ጥቂት እንዲሆኑ አድርጓታል። እየተሰራ ባለው የዲፕሎማሲ ስራ ሳይሆን በራሱ በጣም ጠቃሚ አቀማመጣችንም ወሳኝ ከመሆኑ አንጻር የነበረ ሂደት ነው አሁን ያለን ወዳጅነት ብለን የምናምነው እንጂ በተሰራ ዲፕሎማሲ አይደለም። ኢህአዴግም ቁጥር 2 ብልጽግናም ምንም የውጭ ግንኙነቱ ጠንካራ የሆነ የለም ማለት ነው። ሌላው በዋናነት ልናልፈው የማንችለው እኛ እንደ ኢህአፓ ጠንካራ የሆኑ ዲፕሎማቶች እንዲመሰረቱ በተለያየ ሀገራት ላይ እንዲኖሩ ካስፈለገ ጥምር ዜግነትን እንዲፈቀድ፣ በኢትዮጵያ ውስጥም የዲያስፖራው ክፍል በተለይ የተለያዩ ሀገራት ጥምር ዜግነትን ይፈቅዳሉ። በአሁን ጊዜ በዓለማችን ውስጥ ከ60 በላይ ሀገሮች የሁለት ሀገር ዜግነትን ፈቅደዋል። ከነዚህም ውስጥ አውስትራሊያ፣ ቤልጅየም፣ ካናዳ፣ ስፔን፣ ስዊድን፣ ስዊዘርላንድ፣ አሜሪካ፣ ደቡብ አሜሪካ፣ ኬንያ፣ ቺሊ ብዙ ናቸው ወዘተርፈ። እነዚህ የመሳሰሉ ሀገራት ጥምር ዜግነት ፈቅደዋል። የሀገራችን ሕግ ከአንድ በላይ ዜግነት መያዝን አመሰግናለሁ በሕግ የሚከለክል ስለሆነ በውጭ የሚገኙ ትውልደ ኢትዮጵያውያን ጥምር ዜግነት ተፈቅዶላቸው በተለያየ መንግስታዊ የስልጣን መዋቅር ውስጥ እንዲገቡ እንታገላለን፣ እናደርጋለንም። ምክንያቱም በጣም በሳል ምሁራን ኢትዮጵያውያን አሉ። ሌላው በውጭ ሀገራት ያሉ ኢትዮጵያውያን ሌላ ዜግነት ያላቸው የእነርሱን የትምህርት ዝግጅትና ብቃት የሚሰንድ በደንብ ይዞ ለሀገራዊ ጉዳይ የሚያውል ተቋም እናመቻቻለን። አስፈላጊ በሆነ ሰዓት በሀገራቸው ውስጥ ጣልቃ ገብተው የሚሰሩበት መሰረታዊ ነገሮችን የምናመቻችበት እድል አለን። በተለያየ ስልጣን መዋቅር ውስጥም እንዲገቡ፣ ድምፅ እንዲሰጡ፣ እንዲመርጡ፣ እንዲመረጡ ለማድረግ አቅጣጫ አስቀምጠናል። ስለዚህ ኢህአፓ የተሻለ ሀሳብ ያለው ጠንካራ ፓርቲ መሆኑን በጥቂቱ ለማሳየት ሞክረናል። በዝርዝር ለማቅረብ በጣም ሰፊ ነው።
እናመሰግናለን። የመጨረሻውን የማጠቃለያ ሀሳብ የሚያቀርበው ህብር ኢትዮጵያ ይሆናል ማለት ነው።
እሺ፣ አመሰግናለሁ። የተከበረው የኢትዮጵያ ሕዝብ፣ ባለፉት 3 ዓመታት በተደጋጋሚ የኢትዮጵያን መሰረታዊ ችግሮች በትንተና አስቀምጦ፣ ከዛ የሚመነጭ የመፍትሄ ሀሳብ አስቀምጦ፣ የኢትዮጵያ የፖለቲካ ኃይሎች ሁሉ ያላቸውን ጥያቄዎች ጠረጴዛ ላይ አቅርበው በውይይትና በድርድር የሚራመድ የጋራ የሽግግር ሮድማፕ ወይም ፍኖተ ካርታ ቢኖረን ኑሮ፣ ህብር ኢትዮጵያ የሚያነሳቸው አቋሞች ተቀባይነት ቢያገኙ ኑሮ፣ በአብዛኛው ችግሮች ምናልባትም ባለማጋነን 75% አሁን የተፈጠሩት የሀገራችን ችግሮች አይፈጠሩም ነበር። አሁን ያሉት በአብዛኛው ችግሮቻችን የተፈጠሩት የሀገራችንን የፖለቲካ ሁኔታ የያዝንበት ሁሉን ነገር እኔና በእኔ ዙሪያ ብቻ ያልቃል በሚል ለዛውም በተሳሳተና ግልጽ ሀሳብ በሌለው አመራር ብልጽግና ይዞት በመሄዱ ነው። ስለሆነም አሁንም ቢሆን ያለን ብቸኛ አማራጭና መውጫው መንገድ ይሄ ሁሉ ነገር የተፈጠረብን ሁሉም የኢትዮጵያ የፖለቲካ ኃይሎች ነገን በራሳቸው አምሳል ለመቅረጽ በሚያደርጉት ሻሞ ሻሞና ያለመተማመንና መጠራጠር ስለሆነ ተጋላጭነታችን በዋናነት የተቀዳው ከዚህ በመሆኑ አሁኑኑ ድርድርና ብሔራዊ ውይይት የመጀመሪያው አጀንዳ መሆን አለበት። ይሄንን ስንል ደግሞ በታምር ደጋግሜ በተለያየም ቦታ እንደተናገርኩት የሞራል አባት ለመሆን ወይም ደግሞ የተለየ አጀንዳ ይዞ ለመቅረብ ሳይሆን የቤንሻንጉል ብልጽግና ለአማራ ብልጽግና የሚሰጠውን መልስ፣ የኦሮሞ ብልጽግና ለአማራ ብልጽግና የሚሰጠውን፣ ህወሓትና የፌዴራል መንግስቱ ያለውን ሁኔታ፣ የታጠቁ ኃይሎችን በተመለከተ እንኳን አሁን ጋዜጣዊ መግለጫ የተለያዩ የክልል መንግስታት ሲሰጡ የታጠቀውን ኃይል ምንነትና ማንነት በአቋም በመበየን ረገድ የተለያዩ የፖለቲካ ድርጅቶች በአቋም በመለያየታችን ነው መፍትሄ ለመስጠት ያልቻልነው ብለው በብልጽግና ውስጥ ያሉ የፓርቲ አመራሮችና የክልል አመራሮች በግልጽ እየተናገሩ ነው። ይሄ ማለት የታጠቀውን ኃይል በተመለከተ የጋራ አቋም እንኳን በገዢው ፓርቲ ውስጥ ለመያዝ ያልተቻለባት አገር ላይ ነው ያለነው። ይሄ ቀዳዳችን ደግሞ ለውጭ ኃይሎች ተጋላጭ አድርጎን በአንድ ሰው መሳሪያ የማናየውና በየት እንደገባ የማይታይ እስከ 400 ሺህ ብር የሚሆን የቡድን መሳሪያ ሁሉ የታጠቁ ኃይላት የሚርመሰመሱበት ሀገር ፈጥረናል። ስለዚህ ይሄ ሁሉ የሆነው መጀመሪያ የኢትዮጵያ የፖለቲካ ጥያቄዎች ምንድን ናቸው? ለእነዚህስ መፍትሄዎች ምንድን ናቸው? እነዚህን ለማስተካከል ምን ያህል ጊዜ ይፈጀናል ብለን እንደ ሀገር የጋራ ራዕይ ከፈጠርን የውጭ ችግሮቻችን ሁሉ ከውስጥ ክፍተቶቻችን የሚመነጩ ስለሆኑ የሀገራዊ ውይይት፣ የጋራ ራዕይ፣ የጋራ ህገ መንግስት በፈጠርን ጊዜ የውስጥ የደህንነት ችግሮቻችን ይፈታሉ። ከውጭ ጋርም የሚኖረን ግንኙነት ከውስጥ ወደ ውጭ የሚቀዳ ይሆናል። ተቋማትን በሙሉ በብሔር ብሔረሰብና በመዋጮ መሆናቸው ቀርቶ በ profession፣ በብቃት፣ በችሎታ የሚቀዱበት ግንኙነት ይኖረናል። ከጎረቤቶቻችንም ሆነ ከዓለም ሀገራት ጋር የሚኖረን ግንኙነት ሚዛኑን የጠበቀና ከኢትዮጵያ ብሔራዊ ጥቅምና ከኢትዮጵያ ልማት ከኢትዮጵያ አጠቃላይ ሀገራዊ ራዕይ የሚመነጩና የሚቀዱ መሆን አለባቸው ብለን እናምናለን። እነዛ በሆኑ ጊዜ ከተለያየ ሀገር ጋር የምንሰጠው የምንቀበለው በሰላም፣ በንግድ፣ በኢንቨስትመንት፣ በአጠቃላይ ቀጠናዊም ሆነ ሀገራዊ ግንኙነቶችን የሚመሰረቱትና የሚበየኑት በባለሙያዎች በተመራ የውጭ ግንኙነት ፖሊሲ ይሆናል። የደህንነት ተቋማትም በአጠቃላይ በፓርቲ መዋቅር የሚዘወሩ ሳይሆን ሁልጊዜ የሚያስቀናኝ ነገር አለ። አሁን እስራኤል ውስጥ በ2 ዓመት ውስጥ አራት ጊዜ ምርጫ ተካሂዷል። መንግስት ፈርሷል። ዛሬ ግን ወደዚህ ስመጣ እስራኤል ኮሮናን ሙሉ በሙሉ ተቆጣጥራ ያለ ማስክ ተማሪዎች በአንድ ክፍል ውስጥ ሁኔታ ፈጥረዋል።
አንድ ደቂቃ ይቀሩታል።
ይሄ ማለት የምንፈጥራቸው የደህንነት ተቋማት እስራኤል ግን ጠላቶቿን አባራ መምታት የሚችል ልማቷን የሚያፋጥን ጠንካራ ተቋም ገንብታለች። አሁንም ቢሆን እኛ የምናደርገው በዜግነቱ ሲኮራ፣ እንደ ሀገር የጋራ ራዕይ ሲኖረው፣ ህዝባችን የነበሩት የጋራ ጥያቄዎች በእኩልነት ተፈተውለት መንገድ ከያዙ የውጭ ግንኙነታችንም ከዛም በኋላ ወደ ልማቶቻችን እናተኩራለን። ድህነትን በፍጥነት ከቀረፍን፣ በሀገራችን ውስጥ ያሉ የፖለቲካና የዲሞክራሲ ጥያቄዎች በአግባቡ ከተመለሱ፣ ሁሉም የፖለቲካ ኃይሎች በአቻነት የሚያምኑበት የጋራ ህገ መንግስት ካላቸው የውስጥ ችግሮቻችን ሁሉ ለውጭ ተጋላጭ ስላደረጉን፣ ይሄም ከሆነ ደግሞ ድህነትን ለመቅረፍ በፍጥነት የምንሄድበት መንገድ ይሆናል።
ሰዓት አልቋል። እናመሰግናለን። ሰዓት አልቋል። ውድ ተመልካቾቻችን፣ ስድስተኛውን ሀገራዊ ምርጫ ምክንያት በማድረግ በአርትስ ቴሌቪዥን የተዘጋጀው የመጀመሪያ ዙር የፖለቲካ ፓርቲዎች ክርክር በዚሁ ይጠናቀቃል። በዚህ ፕሮግራም ኢዜማ፣ ህብር ኢትዮጵያና ኢህአፓ ተሳታፊዎች ነበሩ። በሌላ ዙር የፖለቲካ ፓርቲዎች ክርክር እስከምንገናኝ ቸር እንሰንብት።